እግዚአብሔር ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመገነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተዉት አላቸው። የዮሐንስ ወንጌል ምዕራፍ 11 ቁጥር 43 44። አለቀ አበቃ ሞተ የተባለውን ጌታ ኢየሱስ ግን ሲመጣ የሞተውን የ3 ቀን ሬሳ አስነሳ። ሞታለች፣ የእሷ ነገር አበቃ አለቀ ተብሎ ቤተሰብ በሀዘን ተሰብስቦ ሳለ ጌታ ኢየሱስ ግን ጣልቃ ገብቶ ሞቷን በሕይወት ቀይሮ ዛሬ እንዲህ ባማረ ሁኔታ በመካከላችን ትገኛለች። እነሆ በዓልን ምክንያት በማድረግ አለቀ አበቃ ተብሎ ቤተሰቦቿ በሀዘን በነበሩበት ሰዓት ያ ጊዜ አልፎ አሁን እንዲህ ባማረ ሁኔታ ሳባም ቤተሰቦቿም የትንሣኤ መታሰቢያ በዓልን እያከበርን እንገኛለን። ሳባ እንኳን አደረሰሽ።
አሜን። እንኳን አብሮ አደረሰን።
እንዲሁም በአማረ ሁኔታ ቤተሰቦቿ አብራችሁን ይህንን በዓል እንድታሳልፉ ፈቃደኛ ስለሆናችሁ ከልብ እናመሰግናለን። ለተመልካቾቻችን ራስሽን አስተዋውቂ።
ሳባ መኩሪያ ክብረት እባላለሁ። ፊት ዱከም ነበርኩ። አሁን ደግሞ እዚች ቦታ አሁን ቀረጻ የሚካሄድበት ቦታ ላይ ነው ያለነው። ልዩ ቦታዋ መካና ጨፌ ነው የምትባለው፣ እንደዛ ነው የምትባለው። አቃቂ 02 ማለት ነው።
በድጋሚ እንኳን አደረሰሽ እያልኩ ፋሲካ ላንቺ ምን ማለት ነው?
ፋሲካ ለእኔ ልዩ ነው፣ ልዩ ጊዜ ነው። የአሁኑ ፋሲካ ለእኔ በጣም ጥሩ ነው እና ከሞት የዳንኩበት ዓመተ ምህረት ነው። ሞቼ ይሄኔ ተረስቼ ነበር ጌታ ባይኖረኝ ማለት ነው። ጌታ ስላለኝ ግን ዛሬን ቀን እንዳይ ፋሲካን እንደውል በቅቻለሁ።
ስለ ራስሽ፣ ስለ ሕይወትሽ ደግሞም እንዴት ወደ ጌታ እንደመጣሽ እስኪ ጥቂት ንገሪኝ።
እኛ ወደ ጌታ የመጣ ነው አንድ ጊዜ 9 ቤተሰብ ነው የመጣ ነው እና እሱ ወንድሜ ታሞ ነው። እሱ ታሞ ኦፕራሲዮን ተሰርቶ በቃ እንትን ብሎ ብዙ ችግር ነበረ እና እዛ ቦታ አሁን እዛ ቦታ የለችም ያቺ አገልጋይ። እሷ በእሷ ምሪት እዛ መጣን፣ ቤላ መጣን፣ ተጸለየለት በዘይት። እኔ በጣም ኦርቶዶክስ ነኝ፣ መስቀል አለኝ። መስቀሌን በነጠላዬ ሽፍን አድርጌ ጥቅልል አድርጌ ነው እዛ ቦታ ላይ የዋልነው። ቢያዩን ወይ ድንገት ያባርሩናል ብዬ ፈርቼ ነበረ። ግን ምንም ነገር የለም። እንደውም የዛን ቀን መንፈስ ቅዱስ ተሞላሁ እኔ እና በጣም ደስ አለኝ። የዘይት ቀን ነው። እሱም ዘይት ተቀባ፣ እኛም ዘይት ተረጨልን፣ ወደ ቤት ገባን እና ጌታም በዚህም ሁኔታ አገኘን። 9 ቤተሰብ ነው አንድ ጊዜ ወደ ጌታ የመጣ ነው።
በዛን ዕለት ነው ጌታን የተቀበላችሁት?
አይደለም፣ አይደለም። እና እኔ አመመኝ፣ አሞኝ ይሄ ጠጠሩ እንደውም ኦፕራሲዮን ቀጠሮ ነበረኝ ጥቁር አንበሳ እና እዛ ለመሄድ ነበር እቅዴ። እንትኔ እየጠበቅኩ ነበር ኦፕራሲዮን ሊሰራ። በዛ መሀል ያ ጠጠር ዘይቱን ከተቀባ በኋላ በ15 ቀኑ መጣ። ጌታን ሳላገኝ ማለት ነው፣ ጌታን ሳላውቅ። ከዛ ያ ጠጠር እንዳለ ተዘርግፎ ወጣልኝ። ምስክርነት ሰጠው ጌታን ሳላቅ። ከዛ ጌታን የዛለታው ነው የመሰከርኩ ቀን ጌታን ተቀብዬ መጣው። የኔ ጌታ ቸር ነው። እንደዚህ እንደሚታየውም አይደለም፣ እንደ ሰውም አይደለም። የኔ ጌታ እሱ ትልቅ ነው፣ ትልቅ አምላክ ነው። እና እስካሁን ባለማወቄ እንደው የጌታ ባለመሆኔ በጣም ነው የሚጸጽተኝ። ለምን ብዙ ነገር እጠቀም ነበረ፣ ግን እኛ ምንድነው እሸሽ ነበር፣ እሸሻለሁ። ኦርቶዶክስ አክራሪ ነኝ፣ ጾማቶችን ሁሉ ጾማለሁ። በቃ ግን የተጠቀምኩት ነገር የለም። ጌታን ካገኘው በኋላ ግን ከሞት አመለጥኩ። ስንት አንድ ጊዜ አይደለም እኔ ከሞት የዳንኩት። አሁን ያ ጠጠር በመጣ ጊዜ ሁሉ የእግዚአብሔር ሰው ጸልዮልኛል። ጌታን ካገኘው በኋላ ከሌሊቱ 11 ሰዓት ቤላ ደርሰን ሞልቷል ተባለ። ሞልቷል። አዎ፣ እዛችሁ ቁጭ አልኩኝ። እዛው ቁጭ አልኩኝ። ከመድረክ ግን እሳት ይመታኝ ነበር። እሳት ይመታኛል። የእግዚአብሔር ሰው ራሱ መግባቱን አላየሁም። እኔ ይመታኛል፣ አለቅሳለሁ፣ እምባዬ ዝም ብሎ ይወርዳል። ከዛ መጀመሪያ ለእኔ ተጸለየልኝ። አምጡልኝ ያችን ሴት አለ። ወጣሁኝ። እኔ እንደው እንዴት እንደሆንኩም አላውቅም። ተጸለየልኝ እና ትመሰክሪያለሽ አለ። ሰኞ እንደ ያ እንትኑ ፊልሙ ቢኖር ሰኞ ቀጠሮ ያለሽ፣ ሰኞ ቀጠሮ ነበረኝ። እንትን ይሄ ምንድን ነው እሱ ነበረኝ እና ሆስፒታል ቀጠሮ ነበረኝ ሊያዩት እንደገና ወይ surgery ሊሰራ። እኔ surgery ም አልሰራም፣ እኔ እንትኔ ሕክምናዬ ጥቁር አንበሳ ነው እያልኩኝ ከልጆቹ ጋር ከሐኪሙ ጋር እንከራከራለን። ግን የኔ ጌታ ቸር ነው። ትመሰክሪያለሽ አለኝ። እንዳለ ውልቅ ብሎ ወጣ። ጠጠሩ እንደዚህ ነው የተነሳው። እንደዚህ ይሄ ልጅ አለ፣ እሷ አለች አጠገቤ እና መዓት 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 ወጣልኝ። ከዛ ወሰድኩኝ፣ መሰከርኩኝ። ሁለተኛ ማለት ነው ለእግዚአብሔር ሰው እዛ ስመሰክር ሁለተኛ ጊዜ በቃ እኔም ጥንክር ብዬ ወደ ጌታ ተጣብቄ ቀረሁ። 8 ዓመታችን ወደ 9 ዓመት ልንገባ ነው መሰለኝ። እንደዛ ነው። የኔ ጌታ እሱ ትልቅ ነው፣ እሱ ቸር ነው።
አዲስ ምዕራፍ በሚል በቤተ ክርስቲያናችን ለተከታታይ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ሲያስተምሩ በቆዩበት ወቅት ነበር ላንቺ መልእክት የመጣልሽ።
አዎ።
ምን የሚል መልእክት መጣልሽ? እንዴትስ ነበር?
እኔ የዛን ጊዜ አዲስ ምዕራፍ እንደገና ታውጆ ነው መሰለኝ ተነሳሁና ዛሬ አልቀርም አልኩኝ። ብቻዬን ነው ያደርኩት፣ ብቻዬን፣ ባለቤቴም የለም ማንም የለ። ተነሳሁና ወጣሁ። በሌሊት ነው የወጣሁት እና መኪናም አልተቸገርኩ ምንም ነገር ደረስኩ ጸሎት ላይ። የዛን ጊዜ ጸሎት የምትመራው ፓስተር ናት። ፓስተር ህብረት ጸሎት እየመራች ናት። እንትን አልኩ። እኔ ወንበር ስር ገብቼ ነው የጸለይኩት። የምቀመጠው ሁለተኛ ከፊት ነው። ወንበር ስር ገብቼ እየጸለይኩት እሷም ጸልዩ ትላለች። ጸልዩ ዛሬ አዲስ ነገር ይሆናል፣ አዲስ ምዕራፍ ነው እያለች ስትጸልይ እኔም ጸልያለሁ። ቁጭም አላልኩም። እየጸለይኩ እየጸለይኩ የእግዚአብሔር ሰው ሲመጣ ወደ ቃል ሊገባ ሲል ነው የማለዳ ጸሎት፣ አዎ፣ የማለዳ ጸሎት እንደዛ ነው።
የማለዳ ጸሎት ላይ ነበር የገባሽ የደረስሽ።
እና የማለዳ ጸሎት ነው፣ ለሊት ነው የተነስቼ የወጣሁት። የኔ ጌታ ያው እሱ ታማኝ ነው። እሱ ከሁሉም በላይ ታማኝ ነው። በእሱ አልፎ በእግዚአብሔር ሰው አልፎ አዎ፣ በስም ይጠራኝ።
ጌታ በስምሽ ጠራሽ።
ሳባ የምትባይ ሴት አለሽ አለሽ? ሳባ ነይ። እስቲ ጮክ በሉና እግዚአብሔር ሰዓት አምጥቷል በሉ። ሳባ።
አቤት።
ሳባ።
ጸልያለሁ ዛሬ እንዲያገኘኝ ጌታዬ።
ሳባ ምን ብለሽ ጸለይሽ?
አገኘኝ ብያለሁ። ዛሬ አገኘኝ ተናገረኝ ብያለሁ። ሳትናገረኝ አልመለስም ብያለሁ።
በእርግጥ በእግዚአብሔር ፊት ተናግረሻል።
አሜን። አዎ። አዎ።
ሳባ በቃ አሁን ይሄ ቀን አይደገምም።
አሜን አሜን።
አሮጌው ቀን አይደገምም።
አሜን። ሃሌሉያ።
ጉሮኖ ውስጥ ትወጫለሽ።
አሜን አሜን።
ምን አልኩሽ?
ከጉሮኖ ውስጥ ትወጫለሽ።
ከጫካ ውስጥ ትወጫለሽ።
አሜን።
ከባዶነት ውስጥ ትወጫለሽ።
አሜን። ሃሌሉያ።
ከማን ጋር ነው የምትኖሪ? የታል ባለቤትሽ አለ እዚህ?
ከባለቤቴ ጋር። አልመጣም። ሃሌሉያ። ደስ አለኝ፣ ደስ አለኝ።
እ?
ውይ።
የእሷ ደስታ ደስ አሰኛችሁ።
አሜን።
ክብር ለኢየሱስ ይሁን። Simple ነገር ነው እግዚአብሔር የሚናገረኝ።
አሜን።
ይሄ መናፍስታዊ ስራ ያለ እድሜሽ በሽተኛ እንድትሆኚ አደረገሽ።
እውነት ነው።
መቃጠል፣
አዎ።
ምንነቱም አይታወቅ፣ የት ጋር እንደሆነ ማታረጋግጭው፣ ከደረትሽ ጀምሮ ሆድሽን፣ ጀርባሽን መታመም መታመም።
ያመኛል። ልክ ነው። ትክክል። ትክክል።
ሕክምና ቦታ ሄደሽ ነበር?
ሄጃለሁ።
ምን አሉሽ?
አራት ጊዜ ኩላሊት surgery፣ ማህፀን አራት ጊዜ surgery አለኝ።
አደረግሽ?
አዎ።
እሺ።
እዚህ መጥቼ ጌታን ተቀብዬ ኩላሊት ጠጠር ነፃ ወጣሁ። ወደ 8 ዓመት ሆኖኛል። የለም።
ተፈወሽ?
አዎ ተፈወስኩ።
ሄደሽ ተመረመርሽ?
አዎ ምንም የለም።
ጌታን የተቀበልሽው እዚህ ነው?
እዚህ ነው። አዎ።
አጨብጭቡላት። እሺ።
እና አልቀርም፣ እመጣለሁ። እዚህ መኪና ካላጣሁ በቀር እመጣለሁ። መኪናም ባጣ በጊዜ ወጥቼ እሄዳለሁ። በጊዜ ገብቼ ጸልዬ እወጣለሁ።
መኪና እያላቸው የማይመጡትን ምን ትያለሽ?
ምን አውቃለሁ?
ምን አውቃለሁ?
እንግዲህ። አዎ።
እውነትሽን ነው። እኔም አላውቅም።
እኔም አላውቀውም።
Okay።
እግዚአብሔር ሰው።
ከዚህ ሰዓት ጀምሮ ህመም ካንቺ ላይ ተነሳ።
አሜን።
እግዚአብሔር አባት ሆይ አዲስ ምዕራፍ ስላረክላት ከዚህ በኋላ ወደ እሷ ማጣት ስለማይመለስ፣ ከዚህ በኋላ ወደ እሷ በሽታ ስለማይመለስ፣ ሄዳ ስትመረመር ምንም አይነት በሽታ ስለማይኖርባት፣ ወረቀት ይዛ መጥታ ስለምትመሰክር አመሰግንሃለሁ።
አሜን አሜን። አሜን አሜን። አሜን አሜን።
አዲስ ሰውነት ስለሰጠሃት ስምህ ይባረክ።
አሜን አሜን አሜን።
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን አሜን።
እልልታ ጭብጨባ ለኢየሱስ ይሁን።
እኔ እንዴት እንደወጣሁ አላውቅም፣ እንዴትም እንደተነሳው አላውቀውም። እንደ ደስ አለኝ ደስ አለኝ በጣም ደስ አለኝ። እና ይሄ ሳባለኝ አቤት፣ ከማን ጋር ነው የምትኖሪው? ከባለቤት። የታል ባለቤትሽ አለ። እሱ እንደዚህ እንደ ዛሬ field ወጥቷል፣ እመጣለሁ ከደረስኩ ብሎኝ ነበር አልኩት። ከዛ ያው እሱም አልመጣ፣ ለእኔም መልእክቴን ተቀበልኩኝ። እግዚአብሔር አለ እኔ እንደው አሁን ከዳንኩ በኋላ እነሱ ኢንፌክሽን ይወጣልሽ ካሉኝ በኋላ እግዚአብሔር ከልጅነት ጀምሮ አለ። ትክክል ነው። ከልጅነት ጀምሮ ሲከተልሽ የነበረው ነገር ዛሬ ሊቆረጥ ነው አለ። አዎ እና ትክክል ነው። ኢንፌክሽን ከጋብቻ በፊት ከጋብቻ በኋላ እኔ ኩላሊት ይኑር አይኑር አናውቀውም። የዛን ሰዓት አልትራሳውንድ የለም ምን የለም። የዛኔ እንደዚህ ከሽንቴ ጋር ይወጣል። ይህ ነገር ምንድን ነው? እርሾ ማን የደፋው ላለው ራሴ መልሼ እርሾ ነው የሚመስለው እንዲህ ሊጥ ስንደፋ ማለት ነው። እና ማን የደፋው ብዬ ከዛ ሁለተኛ ጊዜ ሳይ ሐኪሞቹን ሳማክራቸው አይ ይሄ እንዲህ ኢንፌክሽን ነው መቀመጫ ቦታ አጥቶ ነው የወጣው ምናምን አሉ። ከኩላሊቴ ይውጣ ከማህፀን ይውጣ የታወቀ ነገር የለም የዛን ሰዓትም ማለት ነው። እንደዚህ ኩላሊት ኢንፌክሽን አለብሽ ብሎም የነገረኝ የለም። ራሴ በቃ በመጠራጠር ነው። እና ያቺ ነገር ከዳንኩ በኋላ ትዝ አለኝ ትዝ አለኝ። ልክ ነው። ሁለት ጊዜ ወጥቶልኛል። አሁን ዘጋ እንጂ ሁለት ጊዜ ፈሶልኛል። እና ሊነቅለው ነው በቃ ከጨለማ ልትወጪ ነው። እንደዚህ ብዙ ነገር ነው መልእክት የነገረኝ ማለት ነው።
ለምስክርነት ይዘሽ ወረቀት ትቀርቢያለሽ የሚልም ነበር።
አዎ ትመሰክሪያለሽ። እኔ የእግዚአብሔር ሰው ሁለቴ ይሄ ሶስተኛ ጊዜ መሰለኝ እንደውም ሲያገኘኝ በጉባኤ 2014 ላይ ወደ 15 ስንገባ የዘይት ቀን ነበረ እና ጳጉሜን በሙሉ ያሳለፍኩት እዛ ነው እየተመላለስኩ ማለት ነው። እና እዛ በጉባኤ ያገኘኝ የዛለትም የዘይት ርጭት ነው። ስምሽም ማን ልበል አለ። ሳባ አልኩት። አንቺ እግዚአብሔር ገና ነው ይለኛል፣ ያንቺ ነገር ገና ነው ይለኛል አለ። አሜን ብዬ ተቀብዬ ገባ። 2015 ገባን። 2016 ላይ ደግሞ ያው በስም ያገኘኝ በጉባኤ አሁንም ማለት ነው በስም ያገኘኝ እግዚአብሔር ከጨለማው ሊያወጣሽ ነው፣ ይሄ ሰውነትሽን እሳት የሚያደርግ እሳት ይሆናል። እውነት ነው፣ ትክክል ነው። እሳት ይሆናል። ፀጉሬን ታጥቤ ቶሎ ነው የሚደርቀው። እንደ ሰው አሁን ላይ ጥሩ ነው፣ ቶሎ አይደርቅም ፀጉሬ። የዛኔ ግን ቶሎ ብው ይላል፣ ብው ሰውነቴ ብው ይላል። እሳት ነው። እኔ ፀጉሬ እንደዛ ነው። እና አሁን ጥሩ ነው ያለው ነገር። የነገረኝ መልእክት የመጣው መልእክት በሙሉ ትክክል ነው። ከመልእክቱ በኋላ በእግሬ ነው የሄድኩት። የዛን ቀን መኪና የለም አልቀርም ብዬ ነው የሄድኩት። እና አሁንም የዛን ቀን እንደዚሁ የዘይት ቀን ነው እና ለጸሎት ልድረስ ብዬ ነው በጠዋት የምሄደው። እና ጸሎት ላይም ደርሼ ያለው ጸልዬ ያለው ደክሞኛል። ብዙ በእግሬ ነው የሄድኩት። ትንሽ ቦታ ነው ትራንስፖርት ያገኘነውት።
እና እዛ ስገባ ራሴን አመመኝ። የእግዚአብሔር ሰው ከወገባችሁ በታች የሚያማችሁ፣ ጉልበት የሚያማችሁ፣ ተረከዝ የሚያማችሁ ብሎ ሲል መዓት ሰው ወጣ። እንዳለ ጉባኤው ነው የወጣው። ጌታ ሆይ አልኩ እኔ እዛው ቁጭ ብዬ፣ እኔም እዛ መሀል አለሁኝ። ስለ ሀቅ ነው የምናገረው። አሁን የውሸትም ሊመስል ይችላል አንዳንድ ሰው፣ ግን ሀቁን ነው የምናገረው። እግዚአብሔር ያደረገልኝ ነው በቃ ለእኔ። እንደዛ ሲያመኝ ሲመሽ ጊዜ እሷ ጠራሁ፣ ደወልኩላት፣ ራይድ ላከችልኝ። በጣም አሞኛል፣ ራሴን የያዘኝ፣ ራሴ ላይ የተቀመጠ ነገር ያለ ነበር የሚመስለኝ። ከዛ እሷ ቤት ገባሁኝ፣ እዛ አደርኩኝ። ደሜ ከፍ ብሏል በጣም ከሚገባው በላይ። እንግዲህ እንትኑን ወስዳለሁኝ፣ ኪኒኑ ወስዳለሁ። ያ ኪኒን እንደውም አሁን ተጥሏል፣ ሌላ ኪኒን የተጨመረበት እና ሌላ ኪኒን የታዘዘልኝ። ራሴን ነበር የሚያመኝ።
ስትመጪ ግን ወደ ቤተ ክርስቲያን ስትመጪ ጤናማ ነበርሽ?
ጤናማ አዎ፣ የደከመኝም እግሬ በእግር ስለሄድኩ ነው።
ደህና ነበርሽ?
በእግር ነው የሄድኩት እና ያችን እኔም እዛው የተቀመጥኩበት ህዝቡ ብዙ ህዝብ ስለወጣ እኔም እዛ መሀል አለኝ እጅህ ያገኘኝ ብዬ ስለመሸም ወደ ቤት መጣሁ። ቤቴም አልመጣሁም። እሷ እህቴ ጋር እዛ ነው የገባሁት። እዛ ገባሁ። እዛ ስደርስ ራሴንም አላውቀው፣ ምግብም ከለከለኝ እና ሐኪም ቤት ሄድን። ሲታይ ደም ግፊቱ በጣም ጨምሯል፣ ከወትሮ በላይ ጨምሯል እና ሽንቴም የለም፣ ሽንትም አልሸናውም፣ ምንም አላልኩም። ከዛ ጠዋትም ተነስታ እሷ ሐኪም ቤት ስትወስደኝም እንዲህ አፏ ትክክል አይደለም ይላል ሐኪሙ ለእሷ ማለት ነው። አፏም ትክክል አይደለም፣ ግፊቱ በጣም ጨምሯል ምናምን ይላል እና ዞረን ዞረን አልትራሳውንድ ቦታ ስናጣ እህቴ ትንሿ መጣች። ከዛ ተያይዘን ደብረ ዘይት መጣን። ደብረ ዘይት መጣን። ሲያይ ዶክተሩ ፊትም የምታይበት እንትን ነው። ተቆጣ። ተቆጣም በጣም። Fail አድርጓል፣ ኩላሊት fail አድርጓል። አንደኛዋ ኩላሊት እንደውም የለች። ሲጀመር ግን በተፈጥሮም እቺ የቀኝ ኩላሊቴ ትንሽ ናት፣ ትንሽ ነበረች። ሁሌ ነው የሚነገረኝ እና ትሰራለች እንደዛ ሆና እየተባለ ይነገረኛል። Fail አድርጓል፣ ይሄኛውም እንደዚህ ነው፣ በዚህ ላይ ደም የለሽም፣ ደም ማነስም አለ አለ። እኔ በቃ ምንም አውቀው ነገር አይልፋቴ ብቻ ነው ያልኩት። አይልፋቴ የለፋሁት ለዚች ታህል ጊዜ ነው አልኩኝ። ያው ጸሎት ተጸልዮልኛል። ያንን ጸሎት ለሁሉም ነግሬያለሁ። እንዲህ ብሏል የእግዚአብሔር ሰው እንዲህ ብሏል ዛሬ ለሁሉም እየደወልኩ ተናግሬያለሁ። ግን እኔ ያቺ ጸሎትም አልመጣችም በውስጤ የዛን ጊዜ። በዛ ሰዓት ከዳንኩ በኋላ ነው። ከዳንኩ በኋላ ለዶክተር ተናገርኩት። ዶክተር እነሱ እኮ ተርበተበቱ እንጂ እነዛኛ ያኛ ሆስፒታል ሳይሆን አሁን የሚከታተለኝ ዶክተር አለ ደብረ ዘይት እና ዶክተር እንደዚህ እንደዚህ ነው እኔ ተነግሮኛል፣ እግዚአብሔር ያው አግኝቶኛል፣ ነቢያት አልፎ ተነግሮኛል፣ እንደሚያመኝም ተነግሮኝ ነበር፣ ነግሬያቸውም ነበር። እነሱ ያንን አላስተዋሉም፣ ግን እግዚአብሔር ምሮኛል አልኩት። እና አሁንም አለ ዶክተሩ ወይም መጨረሻ አሁንም አለ ሳባ ሕክምና አላዳንሽም አለ። በትክክል ሕክምና አላዳንሽም፣ ያዳነሽ የምታመልኪው አምላክሽ ነው እና ወደዛው ጥብቅ ብለሽ ኑሪ፣ ይሄ ሕክምና አንቺን አላዳንም ብሎ አለኝ።
ስለተነገራት መልእክት የምታውቁት ነገር ነበር? እስቲ ስለነበረው ነገር።
እሺ፣ ስሜ ሀና ግርማ ይባላል። የነበረው ነገር መጀመሪያም ወደ church ስትሄድ ተደዋውለን ነበረ። እንደውም ያ church እኔ ከልጄ ጋር ስለነበርኩኝ ስለማይመቸኝ ልክ ጸሎት ፕሮግራም ሲጀመር ለመሄድና አብረን እዛ ለመጸለይ ነበረ። ከዛ ደውዬላት እኔ ወደ እሷ ለመሄድ እያለሁ በነበረበት ሰዓት ደወለችና አይ ጥሩ ስሜት የለኝም ለምጣ አትምጪ ያለችኝ። ምን አይነት ስሜት ነው ያለች ስላት አይ ውስጤን እንደ ብርድ አይነት ነገር ነበር ስትለኝ የነበረው በሰዓቱ። በቃ እዛ ሁኝ ያልኳት እኔ ካለሁበት ቦታ ሆኜ ወደ እሷ ራይድ ጠራሁላት ወደ እኔ እንድትመጣ። መጣች። ስትመጣም እንደውም አላድርም ምናምን እያለች ነበር። Still ቦታ ሁላ ትዝ ይለኛል። ወደ እኔ ቤት እየገባች ቡና ምናምን አፈላልተን አይ አላድርም እኔ አሁን ነው የሚሄደው ምናምን ስላት እኔና ከኔ ጋር የምትኖር እህት ያለች አይ ችግር የለውም ምናምን እያሳሳቅን አስገባናት። እንደማታድር ነበር የምታውቀው እሷ። ማለት ወደ ቤቴ እሄዳለሁ፣ ቤቴ ብቻውን ነበር ስትል የነበረው ማለት ነው። እኔ ቤት ገባች፣ ቡና ጠጣች እና ይሄ ደማከሴ ምናምን አምጡልኝ አለች። ምች ነው ምናምን ብላ እሱን አደረግንላት። በቃ ጥሩ አልነበረም፣ ግን ያን ያህል ይሄን እንትን የሚባል አይደለም። ክፉ ለክፉ የሚሰጥ አይነት በሽታ አልነበረም በሰዓቱ። ሐኪም ቤት የሄድነው በማግስቱ ነው። የዛ ዕለት በቃ ተኛች። ልተኛ ብርድ ይሆናል ስለዚህ ልተኛ ምናምን አለች። እኛ መጸለይም ከፈለገች ምናምን ብለን ብቻዋን ያስተኛናት። ከዛ በጠዋት ሄጄ check ሳረጋት ጥሩ ስሜት አልነበራትም፣ ትንቀጠቀጣለች ምናምን። እንደዛም ሆኖ ግን የሄደ further ነገር አልጠበቅንም። ደምሽ ይሆን ምን አይነት ስሜት አለሽ ሐኪም ቤት እንሂድ ስላት በፍጹም አለች። በዛም ሁኔታ ውስጥ እሄዳለሁ ነበር ትለኝ የነበረው። ወደ ቤቷ እንደምትሄድ ነበር ስታወራልኝ የነበረው። ከዛ ቡና ምናምን ተፈላ፣ ምንም ጥሩ ስሜት የላትም። ከዛ ባለቤቷ ደወለልኝ። አይ የህመም ስሜት አላት ግን እስኪ ቀለል እናድርገው ምናምን እያልኩት እያለ የኔ ጎረቤት መጣችና መኝታ ቤትም ስለነበረች ፊት ለፊት ፊቷ ጥሩ አልነበረም። እኔ አላስተዋልኩትም። አይ ጥሩ ነገር የላትም ወደ ሐኪም ቤት ውሰጃት አለችኝ። ከዛ ሐኪም ቤት መኪና ጠርቼ በር ላይ ላስወጣት ስል already መንቀሳቀስ አትችልም እና ስትሮክ ጀምሯታል። አፏ እዚህ ጋር የነበረው እዚህ ጋር መጥቷል ምናምን። ዶክተሩ ሲያያት በጣም ነበር የተገረመው። ደሟ 260 ምናምን ነበረ። አፏ ስትሮክ አድርጓል፣ ሰውነቷ አይታዘዝም ምናምን። ወዲያው በጣም ብዙ አይነት መድኃኒት ተሰጣት። ትንሽ ትንሽ እንትን አደረገች፣ resist አደረገች እና ወደ ቤት ገባን። ወደ ቤትም ገብተን ያን በቃ ጥሩ ነበረች፣ ጥሩ ነበረች ሴት ህመም አላት ግን ትንሽ ራሷን control ታደርጋለች ምናምን። ማታም እንደገና ተነሳ ህመሟ። ይሄ ያላ በቃ ትክክለኛ የሆነ constant የሆነ ህመም እንኳን አልነበረም። የሆነ ሰዓት ደህና ሆና እያዋራችን ከዛ ይወስዳታል ምናምን። ከዛ በቃ ሌሊቱንም በጣም ሲብስ ሐኪም ቤት ወስደናት አይ ይሄ ከኛ አቅም በላይ ነው፣ refer መባል አለበት፣ በጣም serious ነው፣ አሁኑኑ መሄድ አለባት ተባለ። እሷ ታላቅ እህቴ መጣች። ወደ ደብረ ዘይት ይዘናት ሄድን። ደብረ ዘይት ስንሄድ already ኩላሊቷ fail አድርጓል። እኔ የወሰድኳት ሐኪም ቤት እየታየች ለግፊቷ እንዲቀንስ የሽንት መድኃኒት ትወጋ ነበር። ሽንቷ ቶሎ ቶሎ ስትሸና ግፊቷ ይቀንሳል፣ ግን ሽንቷን ከልክሏታል። ይሄ ደግሞ ኩላሊቱ ነው። ኩላሊቱ እንደሆነ እኛ አላወቅንም። እኛ ያስተዋልነው ግፊቷን ብቻ ነበር እየተከታተልን የነበረው። ሐኪም ቤት ሄድን ከእሷ ጋር ደብረ ዘይት ያለውን ነገር ነገረን። ወደ አዲስ አበባ መጣ። አዲስ አበባ የነበረው ሕክምና ቀላል አልነበረም። አዎ፣ አዲስ አበባ ከደብረ ዘይት አዳራችን ጀምሮ ቀላል አልነበረም። ደብረ ዘይት ወንድማችን ቤት ነበር ያደርነውና በቃ የዛን ጊዜ ጀመራት። እኔና እሷ እንደውም የወንድሜ ሚስት እያለቀስን ነበር። የሆነ ሰዓት በቃ እንደሞተች ነበር feel አድርገን የነበረው። እኛ እንደውም feel አድርገን የነበረው በቃ ጠዋት ላይ እንደሞተች ሁላ ነበረ። ሰው ጎረቤት ይጠራ ምናምን ተባለ። በቃ ማለት ያለችም አልመሰለንም። ወደ ሐኪም ቤት ሄድን። እንግዲህ ይሄ ማለት ለሊት 9 ሰዓት አሟት ተመልሰን አሳይተ ማስታገሻ ተወግታ ተመልሳ እንደገና ነው ማለት ነው። ጠዋት 11 ሰዓት ላይ ምናምን እንደገና ተነሳ። ከዛ ወንድማችንም በቃ በጣም የተዘበራረቀ ስሜት ነበረ። በዛው ፍጥነት ወደ አዲስ አበባ ይዘናት መጣን። አዲስ አበባ የነበረው አሁን እንደዚህ ቁጭ ብለን እንደምናወራው ቀላል አልነበረም። የእውነትም ማለት ነው። ማለት እኔ ሞቷን ተመኝቻለሁ። ከባለቤቷ ጋር ቁጭ ብለን አይ በቃ አርፋ በተገላገለች ማለት ከዚህ ሁሉ ስቃይ አይገባትም። በዛን ያህል ደግሞ ሰው ልጅ ይሰቃያል ተብሎም አይታሰብም። ፊቷ እንደ ማለት እሷ መሆኗ እኔ ICU room በሰዓት ነበር ተራ በተራ ነበር check የምናደርጋት እና አይ ሳባን ነበር የምፈልጋት እላታለሁ ነርሷን ማለት ነው። ተኝታለች፣ አላወቅኳትም። እያየኋት ነው።
ራሷን አታውቅም። ሳባ።
ራሷን አታውቅም። በጣም በቃ ምንም ምላሷን ሁሉ ነክሳ የምላስ ገብቶላት ነበር። ምላስ መንከስ ማለት ይሄ የመጨረሻ ደረጃ ነው። እኔ አላወቅኳትም። እያየኋት ነው ፊት ለፊቷ ነኝ ምናምን፣ ግን ሳባ አይታለች ምናምን ስላት እቹትና ምናምን አለችኝ። እና በጣም ቀላል አልነበረም። በቃ ማለት ተርፋ ይሄ እዚህ ጋር ቁጭ ብለን እናወራዋለን። እሱ ሌላ ታሪክ ነው። እሱ ሌላ ርዕስ ነው። እሱ በቃ ጭራሽ የማይታሰብ ማለት አንዳንዴ በእግዚአብሔር ላይ የነበረኝ እምነት ሁላ በጣም ወርዶ ነበረ። በቃ ማለት መትረፍ ሳይሆን በቃ at least በጊዜ በሞተች፣ በቃ በጊዜ ባረፈች፣ እዛ ጋር ያለውም ሰው በጊዜ በተሰበሰበ፣ ልቡ በቆረጠ። ማለት እኔ እሱ ታላቅ ወንድማችን ሲያለቅስ አይደለም ማለት በቃ ምንም እጅ ሲሰጥ አይቼው አላውቅም። Final ላይ የሆነ ሰዓት እያለቀሰ ነበር። ዶክተሮቹም ይነግሩሽ የነበረው ነገር በአንድም በሌላም አማርኛ በቃ አትተርፍም ነው፣ አተርፍም ነው ማለት ምንም ተስፋ የሚሰጥ ነገር አልነበረንም። ሰውነቷ infected ሆኗል። ሙሉ ሰውነቷ infected ሆኗል። ከሰውነቷ የወጣው መግል ተብሎ የሚገለጽልሽ በፍጹም ከአንድ ሰው ሊሆን የማይችል ነገር ነው። የሚያስረዱበት at least እንደ ዶክተርም እንደ ግል ሆስፒታልም የሆነ ተስፋ አይሰጡንም ነበረ። በቃ አይ ያን ያህል አይደለም እንደዚህ የሚባለው፣ እንደዚህ አይነት በሽታ ከምንድነው ከ1 ሚሊዮን አንድ ሰው ላይ ነው ምናምን ሲል የእሷ ባለቤት እንደውም ከ1 ሚሊዮን አንዷ ሳባ ናት ትድናለች አለ። ማለት ያ ሁሉ እዛ ጋር እጅ ላለመስጠት ላለመጉደል የምንናገረው ነው እንጂ ሁላችንም ልባችን ወርዶ ነበረ።
ቤተ ክርስቲያን በነበረችበት ጊዜ ይሄ መልእክት መጥቶላት እንደነበር ለእናንተ ነግራችኋለች። እንደገና ደግሞ ሐኪም ቤት የሄደችው መቼ ነበር? ከስንት ቀን በኋላ ነበር ወደ ሐኪም ቤት የገባችው እንደዚህ ራሷን የሳተችው? ምክንያቱም እግዚአብሔር በባሪያው በነቢይ ኤርምያስ አልፎ መልእክት ተነግሯታል በሕይወት እንደምትቆምና መከራዋ እንደሚወድቅ፣ አዲስ ምዕራፍ በሚል ነበር አይደል ትምህርቱ የነበረው። ተከታታይ ትምህርት ላይ እዛ ትምህርት ላይ ነው የተገኘችው ሳባና ይህ መልእክት ተነግሯታል። አዲስ ምዕራፍ እንደሚሆንላት ተነግሯት ሰምታ ነው። ይህንን ነገር ለእናንተ ነግራችሁ ነበር?
ነግራን ነበር። አዎ፣ በእንደዛም በህመም ውስጥ ስሜትም ሆና ቤቷ ሞት እንደማይገባ እግዚአብሔር ለእሷ አዲስ ምዕራፍን እንደሰጣት እየነገረችን ነበረ። ግን ያንን ሁሉ ያወቅነው በህመሟ ሰዓት አልነበረም። ከዳነች በኋላ ቤቷ ከገባች በኋላ ነበር እንዴ እንደዚህም ተብሎ ነበር እንዴ ምናምን ያልነው። ምክንያቱም በሰዓቱ ምንም ነገር አናስብም ነበር። ማንም ሰው ከራሱ ጋር አልነበረም፣ ሁሉም ሰው ማለት ነው። እንደውም እሷ ትሻላለች ቢያንስ በቃ አንዱን እንደኛው መስመር ይዛለች። እዛ ጋር የነበረው ሰው ፍጹም የተረጋጋ ሰው አልነበረም። ሁሉም ተረባብሾ ነበር። ምክንያቱም በቤት ሁላ በቃ ማለት እንደምትሞት በቃ ብቻ ሁሉም እንደምትሞት ነው የሚያስበው። ያለው ነገር በጣም ከባድ ከመሆኑ የተነሳ ማለት ነው። ሞት ቤቷ እንደማይገባ ያለውን ነገር ተናግራለች። ለእኔና ለእኔ ቤት ነው ይሄንን ነገር የተናገረች።
ነግራሽ ነበር ቤተክርስቲያን ስለነበረ ሁኔታ።
ነግራኝ ነበር። አዎ። ከቤተ ክርስቲያን ቆይታ ቀጥታ ወደ እኔ ቤት እኔን ስላገኘች ለእኔ ነግራኛለች። ግን በሰዓቱ ቀላል አይደለም። ሐኪም ቤት ይዘናት ሄድ ነው። በሁለተኛ ቀን ነው ይዣት ሄድኩት። ወደ መካከለኛ ክሊኒክ ነው ይዣት ሄድኩት። እኔ ማለት እኔ ቤት እንግዲህ እያየኋት ነው። አፏ እዚህ አሁን እንደዚህ አልነበረም። በጣም ረጅም ICU room ውስጥም ሆና በደንብ straight አልነበረም አፏ፣ ወደ ጎን እንትን ብሎ ነበር። ሰውነቷ አይታዘዝም። Already stroke እያደረገች ነበር። በዛ ሁኔታ የተወሰነ ሰዓት ብንጠብቃት ስትሮክ አድርጋ ነበረ። ከቤተ ክርስቲያን ቀጥታ ወደ ቤቷ መታ ቢሆን ኖሮ አሁን እንግዲህ እግዚአብሔር እንደዚህ አይነት ተአምር ሌላ ተአምር ሰርቶ ካላቆማት ከባድ ነበረ። እግዚአብሔር ለዶክተሮቹም የተናገረውን ቃል በዶክተሮች ውስጥም አልፎ ለእሷ ተአምር አድርጎላታል።
እኔ ጌታሁን መኩሪያ እባላለሁ። ያው የሳባ ወንድም ነኝ። በእርግጥ አሁን እንደዚህ ተሰብስበን በዓሉን እያከበርን ስለ እሷ አንዳንድ ነገሮችን መናገር ስንጀምር አሁን ስንናገረው ቀላል ነው። በወቅቱ የነበረው ነገር ግን ከባድ ነው። ያው የሳባ መታመም የሰማሁት እኔ በስልክ ነው። በስልክ ከሰማሁ በኋላ እንደዚህ አይነት እንደዚህ ጠንከር ያለ ህመም ይሆናል ብዬ አልጠበቅኩም። ለማንኛውም እሷ ስትደውልልኝ ሀና ደወለችልኝና አይ በቃ ለማንኛውም የምችሉትን እዛ አድርጉና ይዛችሁ ኑ፣ ደብረ ዘይት ይዛችኋት ኑ የሚለውን መልእክት ብቻ አስተላለፍኩ። መጣች። ቀጥታ የሆነ ሕክምና ወሰድናት፣ ተደጋጋሚ ስታይበት የነበረው። ከዛም በኋላ እዛ አልትራሳውንድ እያያት እያለ ዶክተሩ በጣም ስለምንግባባ ጠራኝና አጠቃላይ ሲያሳይ ኩላሊቷ ውስጥ ያለውን ነገር ሲያሳይ ፈሳሽ በብዛት ይታያል። ይሄ ኢንፌክሽን ነው። አንደኛው ኩላሊቷ ትንሽ ነው፣ እንደውም አይሰራም። ይሄም ራሱ fail እያደረገ ያለ ነው። እንግዲህ በኋላ የሚሰራ ራሱ አይመስለኝም ምናምን አለኝ ዶክተሩ፣ እያያት ማለት ነው፣ እያሳየኝ በ screen። ከዛም በኋላ አይ እንግዲህ still ነው በእግሯ ነው የምትንቀሳቀሰው። ከዛም በኋላ አሳየ ምናልና መድኃኒት ግዙና ለወቅቱ አዲስ አበባ እንደዚህ አይነት እንደዚህ አይነት ቦታ ሄዳ ብትታከም ጥሩ ነው የሚለውን ነገረን። እሺ አልንና ተያይዘን እኛ ያው ወደ ቤት ነው የሄድነው። ብዙም እንትን አልሰጠነውም። ከዛ ቤት ደረስንና ቤት አንዳንድ ነገሮች እንዲደረግላት አድርገን እያለን እያለን ሌሊት 9 ሰዓት ላይ አመመኝ ብላ ቃሰተች። ስታቃስት ያው መኪና ጠራንና ሆስፒታል አደረስናት። ሆስፒታል ስናደርሳት ራሷን ትችላለች፣ ታውቃለች። ሕክምናው በደንብ መደረግ እንዳለበትና ለረዥም ጊዜ ስትወስደው የነበረው የግፊት ኪኒን ትክክል እንዳልሆነ ዶክተሯ ነገረችን። ከዛም በኋላ ይሄ ትክክል አይደለም፣ መቀየር አለበት ምናምን የሚለውን ነገር ከተነጋገርን በኋላ ቀጥታ ተመልሶ ወደ ቤት እንሄድ ነው። ሌሊት 9 ሰዓት ማለት ነው።
ልክ 10 ሰዓት ምናምን እንደገና እንደገና ጀመራት ማቃሰት። በቃ 10 ሰዓት ሲሆን ራሷን አታውቅም፣ ሳተች።
ራሷን ሳተች።
ሳተች። በቃ already የለችም። በዚህ ሰዓት አሁንም መኪና ጠራሁና መኪና ውስጥ ያስገባናት በሸክም ነው። Already ምንም አታውቅም። አሁን ሆስፒታል መሄድ የለብንም፣ የሆነ ጥሩ ሕክምና ያለበት ቦታ ስላለ እዛ ሙሉ ሕክምና ማድረግ አለብን ብለን ይዘን ገባን። እዛ ይዘን ስንገባ ያው ምንም አታውቅም። ምንም ሳባ የምትባለው በቃ ክትማለች አሁን። ከዛም በኋላ እንደምንም ተረባርበን እዛም እዛ በደንብ ሲያይ ቆይቶ ዶክተሩ ክርስቲያን ነው። ክርስቲያን ስለሆነ ምን አለኝ፣ ጌታውን አለኝ ወይ የመትረፍ እድሏ በጣም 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 የመነመነ ነው፣ ግን እንደዚህ አይነት ሆስፒታል ግን ቶሎ መሄድ አለባት አለ።
ደብረ ዘይት ነው ይሄንን
ይሄ የሚሆነው ደብረ ዘይት ነው። Still ነው እሱ አታውቅም። ከዛም በኋላ አምቡላንስ የምንጠይቅ ምንም የምንጠይቅ ላናገኝ ስላልቻልን ወዲያው ባለቤቷም ስለመጣ መኪና ይዞ በተባብረን መኪና ውስጥ አስገባናት። ማለት ያው ራሱን ስለማታውቅ ቀጥታ ላንሴት የሚባል ሆስፒታል ይዘን መጣን። እዛ ይዘናትን መተን አሁን በ stretcher ነው የምንወስዳት። ወዲያ ወዲህ የምናደርገው በ stretcher ነው። ምክንያቱም ከአቅም በላይ ስለሆነ ማለት ነው። ከዛም በኋላ ያው መተኛት አለባት ተባለ። ምንም አይነት ነገር የምታውቀው ነገር የለም። አሁን ወሰድናት። እዛው ከደረስን በኋላ ያለውን ነገር በሙሉ ዶክተሮቹ ካዩ በኋላ እንደዚህ አይነት ሰው ከ100 አንድ ነው የሚተርፈው አለን ዶክተሩ። ከ100 አንድ። አይ እሱን የሰማይ አምላክ ነው የሚያውቀው፣ እግዚአብሔር ነው የሚያውቀው። ለማንኛውም እናንተ sample ናችሁ አልኳቸው። እናንተን ለምልክት ነው የተቀመጣችሁት። የሚሰራው በእናንተ አማካኝነት እግዚአብሔር ነው። እግዚአብሔር የሚያደርገውን ነገር አናቅም። እናንተ ግን አቅማችሁ የፈቀዳችሁትን ነገር አድርጉ፣ እግዚአብሔር የሚሰራውን ነገር ይሰራል የሚለውን መልእክት ነገርኳቸውና አይ ችግር የለም እሱ እውነት ነው ምናምን ተባለ። ወደ መኝታዋ ክፍል ያው በሊፍት እንትን ላይ ተኝታ ሄደች። ከሄደች በኋላ ያው እዛ አካባቢ ሕክምናው ጠንከር ያለ ስለሆነ ICU ከገባች በኋላ ማየት አትችይም። በቀን አንድ ጊዜ ነው ዶክተሩ ነው ያለችበትን ነገር የሚነግሩሽ። ዶክተሮቹ ሲነግሩሽ እሷ አሁን የመዳን chance ዋ 10% ነው፣ 20% ነው እንደዚህ ነው የሚሉሽ። እና ሄደንም ስናያት በተራ በተራ ገብተን ነው የምትታየው። በቀን አንዴ ነው የምታያት። አሁን ስታያት አታውቂያትም። አሁን እንደዚህ የነበረችው ሳባ ሳትሆን ሌላ ሳባ ነው የምታየው።
ፊቷ ተለዋውጧል።
ፊቷ ተለዋውጧል። ምንም ነገር already አልቋል። አሁን ከዛም በኋላ ምን ይሻላል እና ይሄኛው ኩላሊቱን dialysis ልንሰራው ነው ምናምን አሉ። በቃ ስሩ፣ እናንተ ያላችሁት ነገርን ስሩ። መስራቱ ብቻ ሳይሆን እናንተን የሚረዳችሁ ግን እግዚአብሔር። እንደዚህ ነው የምላቸው እኔ ዶክተሮቹ። እናንተ ያው አቅማችሁ የፈቀደውን ብቻ አግዙን የሚለውን ነገር ነበረ። ከዛም በኋላ እንደዛ እንደዛ እየታከመች እያለ አንድ ቀን አርብ ቀን ነው ትዝ ይለኛል፣ ገብቼ ሳየት already የለችም። እግሯን ስነካው ቀዝቅዛለች፣ ምን ብላለች፣ ምን ብላለች። በቃ ተስፋ ቆረጥን። እኔ ተስፋ ቆረጥኩ። ከዛም በኋላ ባለቤቷን ጠራኋትና ቤት ውስጥ ምን አለ የተዘጋጀ ነገር መዘጋጀት አለበት ብለን ጤፍ ምናምን ተዘጋጅቶ እንዲገባ አደረግን። አሁን ይህንን ካደረግን በኋላ already በማግስቱ ስናያት ጥሩ ደረጃ ላይ ናት ደግሞ። የዛለ ግን አክትሟል። በቃ እኔ ለብዙ ሰው ደውዬ ወንድማችን አንድ ጅጅጋ ያለ አለ ከመጣህ ና በቃ already የማትመጣ ከሆነ ግን የሳባ ነገር አክትሟል የሚለውን ነገር ነገርኩት። ከዛ በኋላ ነው እሱም ከመጣ በኋላ ያለውን ነገር ትንሽ የሕክምና ሙያ ስለነበረ ከዶክተሮቹ ጋር ተነጋገረ። ምን ይሻላል የሚለውን ነገር ስንነጋገር አይ ምንም አትሆንም ምናምን አሉ። አሁን ትንሽ ቆይተው ማለት ነው። Already ግን እኛ ተስፋ ቆርጠናል። ተስፋ ከቆረጥን በኋላ ይህንን ካልኳቸው በኋላ ዓርብ ዕለት ይህንን ተነጋግረን ቤቱ ውስጥም አንዳንድ ነገር እንዲዘጋጅ ካደረግን በኋላ ሰውም ርቀት ያለው ሰው እንዲመጣ ካደረግን በኋላ ደግሞ ተመልሼ ቅዳሜ ዕለት ሳያት እኔ እንደውም አልገባም አልኩና ያኛው ከጅጅጋ የመጣው ወንድማችን ገብቶ አያት። ኧረ ጌታውን ደህና ናት እኮ ምናምን አለኝ። ይሄ ያጋጥማል። ያው እሱም ከእነሱ ጋር እየተነጋገረ ማለት ነው። ከዛ ያለው ነገር ትንሽ ከበድ እያለ ከበድ እያለ ሄደ። Already እሷ ምንም አታውቅም። ቢያንስ ቢያንስ ሳምንት ሆነ። ሳምንት ሙሉ ራሷን አታውቅም።
ICU ውስጥ።
ICU ውስጥ ምንም አታውቅም፣ ምንም ነገር። አሁን ከዛ በኋላ ልክ ከሳምንት በኋላ dialysis ኡን በሶስት በሶስት ቀን እያደረጉላት፣ አንዳንድ ነገር ሲያወት check ሲያደርጓት፣ ይሄ ምንድን ነው የሆነ ማሽን ውስጥ እናስገባት ምናምን ብለው ሲጠይቁኝ፣ አዎ በቃ ብቻ እናንተ የምትሉትን ህይወቷ ሊያተርፍ የሚችል ነገር በሙሉ የምትሉትን ነገር አድርጉላት፣ ፈርም ይሉኛል፣ ፈርምላችኋለሁ በሙሉ።
ሕክምናው በሙሉ እነሱ ያሉት እንዲከናወን።
ሕክምናው እነሱ ያሉትን በሙሉ። ግን እናንተ ስታደርጉ እናንተን የሚረዳ የሰማይ አምላክ ነው ነው የምላቸው። ምንጊዜም ከተገናኘን ከዶክተር ጁ ጋር ስንገናኝ በሙሉ ይሄን ነው ናቸው። ስለዚህ በእንደዚህ ሁኔታ እያለን እያለ ዶክተሩ ሳባን ከጠበቅናት በላይ ያገኘናት አለኝ። ሳንገናኝ ማለት ነው። እሷን ሳላገኛት እንዴት በቃ እኛ already ትሞታለች ብለን ተስፋ ቆርጠን ነበር። አንተ እንዳልከውም ያው እግዚአብሔር ተስፋ ስለማይቆርጥ ሳባን ተስፋ አግኝታለች። አሁን ከ ICU አውጥተን ወደ recovery ነው የምንወስዳት አለኝ። ሙሉ ለሙሉ በቃ ምንም የእሷ ነገር ግን ከእንግዲህ በኋላ በህይወት የመኖር chance ዋ ሰፊ ነው። የኩላሊቱም እንትን ነገር ይሰራል ብለን እናስባለን ብሎ አለ። ያው brother ም ከጅጅጋ የመጣው በጣም ከነሱ ጋር እየተከታተለ ምን እያለ ስለነበረ ICU እንትን recovery ገባችና 2 ቀን ነው 3 ቀን ከተቀመጠች በኋላ ወደዚህኛው ወደ አልጋ ክፍል አመጧት። አልጋ ክፍል ካመጧት በኋላ ጌታ አሁን አለችኝ ወይ አልኳት።
ነቃች፣ ማውራት ጀመረች።
አዎ ነቃች። እኔ እኮ ጌታ ተናግሮኛል የሚለውን ነገር የነገረችኝ ያኔ ነው።
ያኔ ነው።
ምን አለሽ? ወደ አዲስ ምዕራፍ ትሸጋገሪያለሽ ብሎ የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ተናግሮኛል። ስለዚህ እኔ እኮ አልሞትም። ስለዚህ ጌታ በእኔ የጀመረው ነገር ስላለ እኔ ወደ አዲስ ምዕራፍ ነው እንጂ የምሸጋገረው ትሞታለች ብላችሁ ከእንግዲህ እንዳታስቡ ምናምን አለችኝ። ጌታ አስቀድሞ ተናግሮኛል። ይሄንን ቃል ቀድሜ በሰማው ኖሮ እጽናና ነበር። ግን ሁሉ ነገር ካለቀ በኋላና እሷም ወደዚህኛው ክፍል ከመጣች በኋላ ነው ይሄን ነገር የሰማሁት።
መልእክቱን ያው
አዎ ያን ጊዜ ግን ሕክምናው ላይ እያለች እሷ እህታችን ትደውልና ትደውል ነበር፣ እዛው church ትደውላ ፎቶግራፏም ተልኮ እንደተጸለየላት ትነግረኛለች እሷ። ስለዚህ መልእክት መጥቷል፣ ምንም ነገር አትሆንም የሚለውን ነገር ትነግረኛለች እሷ። አይ እንግዲህ እግዚአብሔር ነው የሚያውቀው። ለማንኛውም ጌታ የሚያደርገውን ነገር እሱ እንጂ እኛ አናውቅም። ስለዚህ በጌታ ተስፋ ሳንቆርጥ እሱ እንደሚያደርገው ያደርግ ብለን ስንል ወደዚህኛው ስገባ ግን ይሄን ስንነግረኝ አእምሮዬ ሁሉ ሞላ ማለት ነው። ምክንያቱም ጌታ ከተናገረ የተናገረውን ነገር ያደርጋል፣ ይፈጽማል። ስለዚህ እኛ በጌታ የተደገፍነው በእነዚህ አሁን ዘጠኝ ቤተሰብ ቅድም ስትነግርሽ የነበረው ዘጠኝ ቤተሰብ በአንድ ጊዜ ወደ ጌታ የመጣው በእኔ አማካኝነት ነው። በእኔ አማካኝነት እንደመጡ እኔ በጣም ታምሜ ኦፕራሲዮን ሆኜ በጣም መጥፎ ደረጃ ላይ ደርሼ ነበር። ከዛም በኋላ የጌታ ማዳን በእኔ ነው ያዩት። እኔ በወቅቱም ያው በጌታ ነበር፣ በጌታ ነን። በጌታ ስለነበር እዛ ግቢ ውስጥ በሙሉ እኔ ኦፕራሲዮን በነበርኩበት ሆስፒታል ውስጥ በሙሉ የ church አገልጋዮች ይጸልዩ ነበር። ቤት መጥተው ይጸልያሉ። ምንም እንደማልሆን ይናገሩ ነበር። ጌታ ይናገር ነበር። ስለዚህ ያ እኔን ያዳነኝ አምላክ በሳምንት ውስጥ ሁለት ጊዜ ኦፕራሲዮን ስሆን እንትኑ ራሱ የሚሰጠው ማደንዘዣ ራሱ በሳምንት ውስጥ ሁለቴ መስጠት አይቻልም ብሎ ሐኪሞች እየተናገሩ ነው የወሰድኩት። ግን እንደዛ ሆኖ ያዳነኝን አምላክ ስለተገነዘቡ ነው ሁሉም ተጠቃሎ ቤተሰቡ ጌታን የተቀበሉት። እሷ እንዳለችው ነቢይ ኤርሚያስ ጋር መተን የዘይት ቀን ነበር፣ ጸልዮልን ዘይት ተቀብተን ምናምን ከወጣን በኋላ የእሷም ሁኔታ በዛ ውስጥ ስራውን ጀመረ። ስራውን የጀመረው ከዛን ጊዜ ጀምሮ፣ እሷም ደግሞ ጌታን ካገኘች ጊዜ ጀምሮ በጌታ ያላት ተስፋ የጠነከረና ጥሩ ደረጃ ላይ ያለች ሰው ናት። ምንም ይሁን ምንም ሁሉም ነገር ለጌታ አሳልፋ ነው የምትሰጠው። ያ ነገሯም ነው ያዳናት። ጌታ ኃያል አምላክ ነው፣ ታላቅ አምላክ ነው። ያለውን ፈጽሟል። የጀመረውንም ያው በእሷ የጀመረውንም ሳይጨርስ እሷንም ወደ እሱ የሚወስድም አይመስለኝም። እሷን በጌታ በመሆኗ ተርፋለች። ጌታ የተናገረውንም ነገር ደግሞ ፈጽሟል።
አልማዝ ጣሂር እባላለሁ። ያው የጌታሁን ባለቤት ነኝ። የሳባ የወንድም ባለቤት ነኝ ማለት ነው። የመጣሁት ያው ከደብረ ዘይት ነው እና ያው እግዚአብሔር ምክንያት አለው፣ ነገሮችን እንድንናገር የሚያደርግበት ምክንያት አለው እና እግዚአብሔር ከመዳናችን ጀምሮ ያለው ነገር የስጋ ፈውሳችን ብቻ ሳይሆን ከመንፈስ ፈውሳችን ከህይወት ካገኘንበት ብንነሳ እግዚአብሔር ብዙ የምናወራው ነገር አለና ያው የዛሬው ፕሮግራም ስለ እህታችን ስለ ሳባ በምን አይነት ሁኔታ ውስጥ እንዳለፈች፣ እግዚአብሔር ደግሞ እንዴት ለእሷ ትንሣኤ እንደሆነላትና የዛሬውን ቀን ደግሞ ከኛ መሀል ቁጭ ብላ ከእሷ ጋር ዛሬ እንደዚህ እንድናወራ የረዳን አምላክ እግዚአብሔር ክብሩን ይውሰድ። እሱ የተመሰገነ ይሁን። እና ያው እነሱ እንዳነሱት መጀመሪያ ሀና ጋር እንደዛ ታማ እንትን ስትል ወደ እኔ ሀና ስትደውልልኝ ሀና በቃ ወደዚህ ይዘሻት ነው ያልኳት እና ለእሱም ስትደውልለት ወደዚህ ይዘሻት ነው ያልናት፣ ወደ ደብረ ዘይት ማለት ነው። ያው ደብረ ዘይት ያለውን ሁኔታ እኛ ጋር ስትመጣ እዛ አንቲፔን ስለወሰደች እዛ ጋር የነበረው ስሜት ትንሽ ተረጋግታ ነበር የመጣችው። ልክ ሌሊት ላይ አንቲፔኑ ከውስጧ ሲያልቅ ያ ስሜት ተመልሶ እንደገና መጣ። ከዛ ያው ሆስፒታል ወሰድናት። ሆስፒታል ወሰድናትና እዛ ሜዳ ያለውን ነገር check አደረጉና በድንገተኛ ነበር ያስገባናት። እንደገና ግፊቷ ምናምን አዩና በፊት የምትወስጂው መድኃኒት መቀየር አለብሽ ለረጅም ጊዜ ስለወሰድሽ አሉና እንደገና እነሱም ሌላ አንቲፔን ሰጧትና አሁንም ያንን አንቲፔን ስትወስድ ደህና ሆነች። ተመልሳ እየሳቀች ምን እያለች ወደ ቤት ተመልሰን መጣ። ልክ ተመልሰን መተን ማታ ጸልየን ምን ብለን ጸለይንና ልክ አወራን አወራንና እኔም ተኛው እሱም ተኛ። ሀና እና እሷ ነበሩ ሳሎን ፍራሽ ላይ የተኙት። ልክ ሌሊት ላይ ወደ 9 ሰዓት ሲሆን አቃሰተች፣ ጮኸች ጮኸችና ድርቅርቅ አለች በቃ። ከዛ እሱንም ቀሰቀስነው ወዲያውኑ ወዲያ እንድ አፋፍሰን ራሱ ማንሳት እስከሚያቅተን ድረስ መኪና ተጠራና መኪና መጣ። እሱ ከእሱ ጋር የነበሩ ሰዎችም አንድ ላይ ፍስፍስ አረግንና መኪና ውስጥ አስገብተን ይዘን ሄድን። ይዘን ሄድንና ሌላ ሆስፒታል ሳይሆን ሌላ የተሻለ የግል ቦታ ተብሎ ማለት ነው ይዘን ሄድንበት ቦታ። ከዛ ምንም አይነት መድኃኒት ደም ስሯን ሲፈለግ ምንም ስር የለም። ከዛ የሆነች ለግፊቱ ይሁን ለምን ይሁን አላውቅም፣ በጣም ትንሽ መድኃኒት ሊያውጧት እንደዚህ አፏን ሲከፍቱ ይሄ ጥርሷ ተገጥሟል። ምንም መግባት አልቻለም። ደም ስሯም ጠፋ። ምንም አይነት እርዳታ ሊያደርጉላት አልቻሉም። ከዛ እነ ጌታውንም ባለቤቷም ነበርና ተርበተበቱ። እሷም አለች እሷም አለች፣ ሁላችንም አለን እዛ። እና ደግሞ ሌላ የእነሱ የወንድሙ ሚስት ደግሞ አለች። አሁን እኛ ሁላችንም ፈራን። ጥርሷ ሁሉ ግጥም አለ፣ አይኗ ተሰካ። ሐኪሞቹ ነርሶቹ በዚህ ቢደበድቡ በዛ ቢደበድቡ፣ እነሱ አሁን ወንዶቹ ውጭ ስላሉ ይሄንን አላዩ። በዚህ ቢደበድቡ በዛ ቢደበድቡ የለችም በቃ እሷ። ከዛ በኋላ በቃ በአስቸኳይ ይዛችሁ ሂዱ፣ እሱ እስኪ ጠቁመኝ የት ይዣት ልሂድ፣ የተሻለ ሕክምና የማገኘው የት ነው ብሎ ሲለው፣ አይ ዋጋው ውድ ነው፣ የምትችሉ ከሆነ ግን የተሻለ ምላችሁ ላንሴት እዛ ይዘህ ሂድ አሉት። ያን ሁሉ ሲሆን ያው እንዳለው ቅድም አምቡላንስም ጠፋ። ባለቤቱ አጋጣሚ field ነበር ይሄ ሁሉ ነገር ሲሆን ሌሊቱን ሙሉ ሲሄድ አድሮ መጣልን። አጋጣሚ ሲመጣ በሱ እንትን ውስጥ አድርገው እዛው እንትን ላንሴት እነሱ ይዘዋት ሄዱ። እኔ ቀረሁኝ ደብረ ዘይት ማለት ነው። ከዛ በማግስቱ ነው እኔ እዛ የሄድኩት። እዛ ስንሄድ ያው እንደዛው እዛ ጋር ግጥም እንዳለችው ነው። ከዛ በኋላ ምንም የምታውቀው ነገር የለም። በቃ ምንም እንደውም መቃዠት ምናምን ሁሉ የሰዎች ሁሉ መጥራት፣ እከሌ አለ ወይ እከሌ ለምን ቀረ ምናምን በቃ የሌለ ሰው ሁሉ እየጠራች እንደ መቃዠት ሁሉ ያረጋት ነበረ፣ ራሷን ሳታውቅ ማለት ነው። ከዛ በኋላ ይሄ ሁሉ ጠፋ። ከዛ ማንም ሰው እንትን አይልም፣ ICU ውስጥ ትግባ ተባለ። ICU ውስጥ ከገባች በኋላ እኔ በጣም የሚገርመኝ ነገር ግን ሐኪሞች ራሳቸው ይገላሉ፣ ራሳቸው እንደማንሳት ሁሉ ያደርጋሉ። አሁን በቃ 3 ቀን ምናምን ምንም ነገር በድኗ ይሆናል። ከዛ ደግሞ የሆነ ሰዓት ላይ ራሳቸው ደግሞ እንትን ያደርጓታል። በዛ ሁሉ ውስጥ ሲሆን ግን እሷ አታውቅም። አሁን ያ ሁሉ ሲሆን እንዲህ ይሄ በዚህ ተቀዳለች። አንድ ቀን እኔ አጋጣሚ ስገባ የማረሳው ነገር ማለት ነው፣ dialysis ሌሊት ሌሊት ሶስቴ ሁሉ ነው የሚያደርጓት እና ኩላሊቷ ያኛው fail አድርጓል፣ ይሄኛውም already በቃ የመጨረሻ ነው፣ በቃ ይሄም አይሰራም ተብሎ ይሄም ያለው ራሱ ሶስቴ ነው ሌሊቱ ሙሉ dialysis የሚያደርጓት። እና የሆነ እድሉን አግኝቼ ስገባ ሳያት ይሄ በዚህ ተቀዷል፣ የሌለ ማሽን እዛ ፎቶግራፉ ላይ አይታችኋል። ማሽን ፎቶውን እኛ የላክነው ላይ ማለት ነው። ያ ማሽኖች ሁሉ ተገጥመዋል። ምንም በቃ የሌለባት ነገር የለም እላዋ ላይ፣ ግን እሷ የለችም። ይሄ አፏ ውስጥ ሁሉ የሆነ ነገር ተከቷል፣ ግን እሷ የለችም። በቃ ነገም ስንመጣ በሆነ ሰዓት ላይ ዶክተር ገብቶ ሲወጣ ስንገባ ያው ነው። ግማሹ ሜዳ ላይ ተኝቶ ነው የሚያድረው፣ እነሱ መኪና ውስጥ ነው የሚያድሩት። በቃ ምንም ነገር የለም፣ አስክሬን ብቻ ነው የሚጠበቀው። ከዛ የመጨረሻ ቀን እሱ እኔ አልነበርኩም፣ ደብረ ዘይት ነበርኩና በቃ ተስፋ ቆርጫለሁ። ከዚህ በኋላ እኔ ገብቼ ሳያት ሳባ አይደለችም፣ ሌላ ሰው ነው እዛ ላይ በቃ ያየሁት፣ ሳባ አይደለችም። ስለዚህ ምንም አንጠብቅምና እቤት ሄዳችሁ የሚዘጋጅ ነገር አዘጋጁ አለ፣ እኔና እሷ ማለት ነው። ከዛ መጣንና የዛን ቀን ነው እንደውም እሷ ወደ እናንተ የደወለችውና በቃ ያው እኛ ወደ እግዚአብሔር ከመጮህ ውጪ ምንም የምናደርገው ነገር የለም። በቃ ቤትም የምናውቀው ሰው ጋር ሁሉ ጸልዩልን ነው እየደወልን ጸልዩልን። እሷም እዛ በቃ ሲጸልዩ እዚህ ቤት ውስጥ አይሆንባትም። እውነት እንደተባለው ይሄ ቤት ገና ተሰርቶ ራሷ ከገባችበት ራሱ ጥቂት ቀን ነው። ያው እንዳልኩሽ ልጅ የላትም፣ ራሷ ለፍታ አይሆንባትም። በቃ ሳታርፍ በቃ ኑሮዋን ሳታጣጥም አይሆንባትም እያልን ነው እኛ የምንጸልየውና ጤፉ ተፈጭቶ መጣ። የሚገዛውን ሁሉ ይሄ አንተ ለምስጋና ነው የምትሆነው። እኔ እንደዛ ነው የምለው። በቃ ይሄ ጤፍ ለምስጋና ነው የሚሆነው፣ ይሄ ዘይት ለምስጋና ነው የሚሆነው፣ አይሆንባትም እላለሁ። እና የእሷ ደግሞ የእህቷ ልጆች ውጭ ያሉ ከዛ ሁሉ እየደወሉ በቃ እነሱ ሁሉ ያለቅሳሉ። እያንዳንዱን ነገር ስለሚከታተሉ የሚሆነውን ነገር ሁሉ ከዛ ለቅሶ ነው፣ ከዚህ ለቅሶ ነው። በቃ ቤት ውስጥ ግን እኛ እየሄድን አይሆንም፣ አንተ ዱቄት ለምስጋና ነው የምትሆነው፣ አንተ ሽንኩርት፣ አንተ ዘይት ለምስጋና ነው የምትሆነው፣ አይሆንም እላለሁ እኔ በቃ አይሆንም። ከዛ እንደዛ ሲባል እግዚአብሔር ያው በሱ ተስፋ አይቆረጥም። እግዚአብሔር እድል ሰጣትና እንደገና ደግሞ ነቃች ተባለ። የዛኑ ቀን ሳይሆን ከዛ ከ3 ቀን ከ4 ቀን በኋላ ነው፣ እዛ ውስጥ ራሱ ከቆየች በኋላ ነቃች ተባለ። ነቅታ ራሱ ወደዚህኛው ክፍል እስከምትመጣ ማንም ብዙ ዘመድ ገብቶ አያትም፣ ሌላ አልጋ እስከምትቀይር ማለት ነው። እና በቃ ሰዎች ራሱ እስከሚገረሙ፣ ዶክተሮች ራሱ ይገረማሉ። በቃ የሷን ነገር ምንም ያለቀ ነገር እኔ ሳባ ጉድጓድ ገብታ ከጉድጓድ እንደወጣች ነው በቃ እኔ የማውቀው። በእውነት እግዚአብሔር እንደገና እድል ይሰጣል። እኔ በዚህ ቤተሰብ አየሁኝ። እውነቴን ነው የምልሽ። በቃ እሱ ማለት ነው እሱ በ15 ቀን ውስጥ ይሄ ሙሉ ሁሉ ኦፕራሲዮን ነው የሆነው። በዛ church ይዘነው ስንመጣ ሙሉ ቤተሰቡ ኦርቶዶክስ ነው። እኔ እና እሱ ነን በጌታ የነበር ነው። እንዴት እንደመጡ ራሱ እነሱ የእሷ ባለቤት መኪና ስላለው ካሱ በእናት ልክ በቃ ይሄ ቀሚስ ቢጃማ ለብሶ ነው ከነ catheter ኡ ነው ይዘነው የመጣ ነው። እሱን መስክሯል። Church ን መጥቶ ማለት ነው እዛ የዛሬ 8 ዓመት 9 ዓመት እና catheter እንደተደረገለት catheter ኡን ሳንነቅል ልክ በቃ በቀሚስ ለብሶ ነው እሱን ራሱ ያመጣ ነው እና ጸለየለት፣ ወደቀ ወደኋላ። እኔ ያን ሁሉ ሲሆን ስፌቱ የሚተረተር ሁሉ ነበር የመሰለኝ ሲወድቅ ማለት ነው። ይሄ ሙሉ ሙሉ ኦፕራሲዮን ነው እና እግዚአብሔር ግን ሲፈውስ በቃ እንዲህ ነው አይባልም። ልክ እሱ እንደዛ ሲሆን የዛን ቀን ሁሉም አልፈለጉም። ወንድማቸው ስለሆነ ነው ተከትለውኝ የሄዱት እንጂ ሁሉም በጌታ አይደሉም። እግዚአብሔር ለካ አሰራሩ እሱ ዘወርዋራ ነው ስራው እንዴት እንደሚሰራ ካለፈ በኋላ ያኔ ለካ የሆነው ለዚህ ነው እንዴት ያለሽ ያኔ እንዲሆነው ለዚህ ነው እንዴ ብለን እንገረማለን እንጂ ልክ አሁን እሷ የተነገራት ቃል እስከሚጠፋባት ድረስ ከዳነች በኋላ እንዲህ ተብዬ ነበር እንዳለችው ማለት ነው። ከዛ በኋላ እሷ የዛን ቀን ዘይቱን ሳብዬ በእናትሽ ምን ችግር አለው እዚህ ጋር ራሱ እንደዚህ ቢደረግልሽ ስንላት ትሸሽ ነበር። የዛን ቀን ትሸሽ ነበርና አዎ፣ እሱን ይዘን የመጣን ቀን ትሸሽ ነበርና ዝም ብላ እንደዚሁ የዘይት ቀን ነበር ለሁሉም እየዞረ ይጸልይ ነበር ነብይ የዛን ቀን።
ጸሎት የመጣችው ጊዜ
ከዛ ተጸለየላት። ልክ እቤት ገብታ ሌሊቱን ራሱ ተደወለልን፣ ባለቤቷ ተጨንቆ ሌላው ጠጠር ወጥቶ ወጥቶ አንዱ መጥቶ ተወትፏል። የዛን ለታውኑ ማለት ነው። አዎ፣ ከዛ ምንድን ነው ምናምን አለን። በቃ አንዱ መጥቶ ተወትፏል፣ ይኸው አልወጣ ብሎ፣ ሌላው ግን እንዳለ የፖፖ ላይ ሸናቸው ላይ ጠጠሩ ወጥቷል። አሁን እኛ ሌሊት ነው ሲደውልልን እውነት ለመናገር ማለት ነው። ከዛ በቃ ሳብዬ የተጸለየበት ውሃ አለ አይደለ? ዝም ብለሽ ጠጪ፣ ውሃ ዝም ብለሽ ጠጪ፣ ውሃው ገፍትሮ ያወጣዋል እላታለሁ እኔ። ከዛ እንደዛው ሲባል ሲባል ወጣ። መዓት ጠጠር ነው። ያንን ጠጠር አሽጋ church መታ ስትመሰክር ራሱ በወንድሜ ውስጥ ጌታ እኔን አየን ያለችው። የእሱ ኦፕራሲዮን መሆን ለ9 ቤተሰብ መዳን ሆነ።
በቃ እኛ አሁን ይህንን የእግዚአብሔርን አሰራር እንዴት ትገምጪዋለሽ? በቃ ሁሉም ወደ ጌታ መጡ። ከዛ በኋላ ይሄው እሷ ደግሞ ያኔ ጠጠሩ ወጥቶ ሁሉ ያለቀ። ከዛ ጀምሮ ኩላሊትም ታማ አታውቅም፣ ጠጠርም የለም። እንግዲህ እሷ ጥቁር አንበሳ ቀጠሮ እየጠበቀች ያለች ሰው ነች። ይሄ ነገር የሆነላት ያን ጊዜ ከዛን ጊዜ ጀምሮ ታማ አታውቅም። ኩላሊትም እንደሚያማትም አታውቅምም፣ ጠጠሩም እንዳለ። አሁን እንደገና ልክ መግል ሰውነቷ በሙሉ ኩላሊቱ ኢንፌክሽን ፈጥሮ ነው ያለው ላንሴት ማለት ነው። ሰውነቷ በሙሉ መግል ነው። አሁን ኩላሊቷን ራሱ dialysis ካላደረግን ኢንፌክሽኑን ማከም አንችልም። ኢንፌክሽኑን ደግሞ ለማከም ሌላ ታሪክ፣ ይሄ ጎኗ ሁሉ ተበስቶ አንድ ወር ሁሉ ቱቦ ውስጧ ከሆስፒታል ከወጣች በኋላ አንድ ወር ራሱ ቤት ውስጥ ይዛው ተኝታ ነበር። ያ ቱቦ ደግሞ ለብቻ ያስላት ነበር። ቱቦ ራሱ ምግብ አትበላም፣ መቆም አትችልም፣ ሽንት ቤት መሄድ አትችልም። በቃ አንድ ወር ሙሉ እንደዛ ሆና ነበር። እኔ ጋር ነበረች እና ያው እዚህ ሰው ቤት ስለሌለ እኔ ጋር ወሰድናት። እነሱ ያው እየተመላለሱ እሷም ከኔ ያልተለዩም፣ እዛው አብረን ሆነን እዚህ ብታመጫት ማንም ሰው ስለሌለ እኛ ጋር ነው ይዘናት ሄድ ነው። ያ ሁሉ የአንድ ወር ስቃይ ደግሞ ከዛ ከሆስፒታሉ ሌላ ሆነ። ለምን ቱቦ ውስጧ ውስጥ ተቀብሮ ኢንፌክሽኑ እንዲወጣ ተብሎ የተቀመጠው ነገር ደግሞ ሌላ ነገር ይዞ መጣ። ልትሞት ደረሰች በቃ። ከዛ እንደገና እግዚአብሔር ረዳን፣ ያ ቱቦም ወጣ። ከዛ በኋላ ልክ ቱቦ ከወጣ በኋላ ሲጸለይላት ቤትም ይጸለይ ነበረ። ሰዎችም አገልጋዮችም እዚህ church ም የነበሩ ሰዎች እዛ ድረስ ሁሉ እየመጡ ይጸልዩ ነበረ። ልክ የዛን ቀን ግን እዚህ ከተጸለየ በኋላ ነው እሷ ነገሮች ሁሉ ወዲያው መቀየር የጀመረው። እሷ በስልክ church እዛ ነግራ ማለት ነው። ምንም አይሆንም፣ አትሞትም፣ ምንም አትሆንም ተባለ። ያ ነገር አሁን እንደዛ ሆነሽ በዛን ሰዓት አሜን ትያለሽ፣ ግን ውስጥሽ ስጋ ስለሆነ እንትን ትያለሽ። ግን እግዚአብሔር ግን በቃሉ ታማኝ ስለሆነ የማንም እንባ ባላደራ በቃ አደራ አይበላም እግዚአብሔር። በእውነት እኔ አየው በዚህ ቤተሰብ ማለት ነው። አልቅሰን ያልተመለሰልን መልስ የለም። በእውነት ሳባ ከጉድጓድ ነው የወጣችውና ይሄንን ነገር አሁን እዛ ጌታ የተናገራትን ነገር ለእኔም ነግራኛለች።
በፊት ሰምተሽ ነበር ከመታመሟ በፊት?
ቤት እዛ እንዳመማት ያው እኔ ጋ ሆነን ታወራኛለች እና እዛ ሆነን ነገረችኝ ለእኔ እና እግዚአብሔር እኮ እንዲህ ብሎኝ ነበር የዛን ቀን አይሆንብኝም። አሁን ለእነሱ እዛ ሆስፒታል ከሆነች በኋላ ነው። እኔ ግን የዛለት ማታ ራሱ ቁጭ ብለን ነግራኛለች። አይሆንብኝም፣ ጌታ እንዲህ ተናግሮኛል፣ አይሆንብኝም ነው ያለችው። አዎ ሳብዬ አይሆንብኝም በይ፣ ይሄ ውሸታም ነው አትቀበይ ነበር እኔ የምምላትና እግዚአብሔር ታማኝ ነው። ይኸው የዛሬን ቀን አሳየን። አብረን እንደዚህ ቁጭ ብለንም ደግሞ ለማውራት አበቃን። የጌታን ስራ።
አሜን።
ውድ የ Jesus TV ኢትዮጵያ ተመልካቾቻችን የፋሲካ በዓልን ምክንያት በማድረግ ከሳባና ከቤተሰቦቿ ጋር እንገኛለን። በፕሮግራማችን እየተባረካችሁ እንደሆነ ተስፋ እናደርጋለን። ልዩ የሆነው የበዓል ፕሮግራማችን ከእህት ሳባና ቤተሰቦቿ ጋር ይቀጥላል። በድጋሚ መልካም በዓል። ተመልሰን መጥተናል። እንዲህ በአማረ መልክ የፋሲካ በዓልን ከሳባና ከቤተሰቦቿ ጋር እያከበረን እንገናኛለን። ከእህት ሳባና ከቤተሰቦቿ ጋር የምናደርገው ቆይታ ይቀጥላል። አብራችሁን ቆዩ። እሺ ሳባ፣ ኮማ ውስጥ በነበርሽበት ጊዜ የምታየው ነገር እንደነበር ቅድም እያጫወትሽኝ ነበርና እስቲ አሁን ለተመልካቾቻችን እሱን ነገር ምንድን ነበር ይሰማሽ የነበረው ቆይታ? አንቺ ራስሽን እንደማታውቂ ቤተሰቦችሽ ነግረውናል እና ግን አንቺ በዛ ሁኔታ ውስጥ ሆነሽ የምትመለከቻቸው ነገሮች ነበሩና እስቲ እሱን አጫውችን።
አዎ፣ እኔ ስጋዬ መሬት ላይ ነበር፣ ነፍሴ ግን በእግዚአብሔር እቅፍ ውስጥ ነበረች። በዛን ሰዓት የማየው ነገር ብዙ ሰዎች እንትን ይሮጡ ነበር፣ ይሮጣሉ። ከነሱ መጨረሻ ኋላ ነበርኩና እኔ ከዛ እንዴት ተመልሼ ተራራዋን በቅጠል እየጠረኩ፣ ቅጠሉ ላይ ግንድ አለ፣ ያንን እየጠረኩ ወደ ላይ ወጣሁ፣ ተራራዋ ላይ ወጣሁ። ከዛ በኋላ እንዲህ ወደ ግራ እንዲህ ዞር አልኩና የማየው ነገር መዓት የተቃጠሉ ህዝብ ጉድጓድ ውስጥ ነበረ። ጉድጓድ ውስጥ አለ። እነዛን አያቸዋለሁ። አይንቀሳቀሱም፣ ምንም ምንም ነገር የለም። ግን ጥቁር ጥላሸት በቃ ተቃጥሎ ይሄ የሚወድቅ ነገር እንደዛ ሆኖ አየሁኝ። ከዛ እንደዚህ ወደ ቀኝ ደግሞ ስመለስ እኔ ድምፅ ነው የምሰማው፣ ምንም ያየሁት ነገር የለም። እና ከብዙ ሰዎች ኋላ ሮጥ ነበር። እኔም እነሱ ሮጠው ሲሄዱ እኔ ግን አልሄድኩም፣ አልተከተልኳቸውም። ተመለስኩኝ። ተራራዋን እየጠረኩ በቅጠል እየጠረኩ ወጣሁ። ተራራው ላይ ወጣሁኝ።
ከዛ በስተግራ በኩል ትልቅ ሰፊ ጉድጓድ አለ። ጉድጓድ አለ። የዛ ጉድጓድ ውስጥ የተቃጠለ ህዝብ ነው ያለው እና ጥቁር ነው፣ በቃ ጥላሸት ነው። እንደገና ወደ ቀኝ ስመለስ ደግሞ ይሄ ምግብ ይለኛል፣ ድምፅ ነው የምሰማው። ይሄ ምግብ የህፃናት ምግብ ነው፣ ህፃናቶች ናቸው የሚመገቡት ይላል እና በትንሽ የተቀረጣጠፈ አጥንት ነው፣ አጥንት ስጋ ነው። ይሄ ምግቡ የነሱ ነው ይላል እና ህፃናቶቹንም አላይም በትሪ ላይ ቀርቦላቸዋል፣ ቀርቧል። ያ ምግብ ስጋው ተቀርጣጥፎ በስሎ ቀርቧል እና አጥንት ነው እሱ የሚመገቡት ህፃናቶች ናቸው ይላል። ድምፅ ሰማለሁ። ከዛ ቆሎ የገብስ ቆሎም አይ ነበረ። ያ ቆሎ ማንም ሰው አይበላውም። ቆሎውን አይቻለሁ፣ ይሄን አይቻለሁ። ከዛ ነቃው መሰለኝ። አነቃቂም እኔ እንጃ ብዙ ቆይቷል። ያው የነቃው መስሏቸዋል እንጂ እነሱ ብዙ ቆይቻለሁ። እኔ ራሴን እስካቅ ድረስ ብዙ ቆይቻለሁ። እግሬ ሁሉ አልሰራ ብሎ እንትን አንድ በእንትን በማሳሪያ ገብቶ አንድ ጠጠር አለኝ ተብሎ እሷ ተሰርቶልኛል። ኦፕራሲዮን ማሽኑ ገብቶ ነው የሚሰራው። ያንን ተሰርቶ ማደንዘዣ በጀርባ የተሰጥቶ እግሬን የያዘው ማደንዘዣው እግሬን የያዘ መንቀሳቀስ የለም። በግድ እግሬ እንዲየጎተትኩ እሷ እየደገፈችኝ እየደገፈችኝ እንደዛ ነበር የሚሄደው። እንደውም እቺ የምትደገፍ ነገር አለች፣ እሷን አሰራልኝ ብዬ ወንድሜ ተሰርታ መጣች። እሷም ለካ አቅም ትጠይቃለች። እሷን አንቀሳቅሶ ለመሄድ እና ህልም አየሁኝ። በህልሜ በእግሬ ቆሜ ስሄድ አየሁ። በቃ ሄድኩኝ።
በዛ ሁኔታ ውስጥ እያለሽ በህመም ውስጥ እያለሽ
በዛ ሁኔታ ውስጥ እያለሁ ሄድኩኝ። ስነቃ ህልምዬ እንዲህ እኮ አየሁኝ እና እግሬን ሌላኛው ቀን በጣም ታሜ ነበረ። በማግስቱ ግን ቆሜ ስሄድ አየሁ። እውነትም ጠዋት ሲነጋ ቆሜ ሄድኩኝ ያለ ድጋፍ ማለት ነው።
እግዚአብሔር ይመስገን።
አዎ ያለ ድጋፍ ያሳየኝን በእውኔ ቀጥ ብዬ ሄድኩኝ።
እሺ፣ ወደ አንቺ ልምጣ። ራስሽን አስተዋውቂና ለሳባ ምን እንደሆንሽ።
ስሜ ሰራዊት ሙክሪያ እባላለሁ። የሳባ እህት ነኝ። ለሁሉ ነገር እግዚአብሔር ክብሩን ይውሰድ። ዛሬ እንደዚህ በአማረ ሁኔታ እንደዚህ ተሰብስበን ጌታን እሷን በመካከላችን ይዘን የፋሲካን በዓል ማክበራችን ለእኛ ትልቅ ደስታ ነው። እግዚአብሔር አሁንም ዛሬም ነገም ክብሩ ለሱ ይሁን። እግዚአብሔር ይመስገን። እግዚአብሔር መልካም ነገር አድርጎልናል። እዚህ ቤተሰብ ላይ የተፈጠረው ነገር ምንድን ነበረ? ህዳር 10 ቀን church ቆይታ መታ ነው የእህታችን ልጅ ቤት ሄዳ አድራ ሌሊቱን ታማ አደረች። በማግስቱ ለእኔ እሷ ደወለችልኝ እና ደወለችልኝ አበባን በጣም አመመብኝ አለችኝ። ግፊቱ ነው አልኳት። አዎ ግፊቱም ነው በጣም አሟታል አበባን ስትለኝ፣ በቃ የት ምን አደረግሽ ስላት ሐኪም ቤት ወሰድኳት። እኔ መድኃኒት ሰጡልኝ።
ሳባ ትድናለች የሚል ግምት ነበረሽ ወይስ እንዴት ነበረ ሁኔታው የነበረው ሁኔታና እንደገና ደግሞ ዶክተሮችስ ምን ይሉ ነበረ?
እኔ በወቅቱ ሳባ እንደምትድን 100% እምነቱ ነበረኝ። ግን ያው የስጋ ነገር ሆነና መሀል ላይ የሆነ ነገር ረበሸኝ እንጂ ሳባ እንደምትድን አውቃለሁ። ለምን የእግዚአብሔር ሰው በኩል አልፎ መልእክት እንደተነገራት ከ church እንደተመለሰች ነው ደውላ የነገረችኝ። እና ስንገናኝ እኔና እሷ ደግሞ ግንኙነት ጠዋት ከተገናኝ ካልተገናኘን ማታ እንገናኛለን በአካልም ማለት ነው። እንዲህ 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 ብሎ እግዚአብሔር ሰው መልእክት አመጣልኝ ብላ ነግራኛለች።
ቤተክርስቲያን በመጣችበት ጊዜ በዛ መልእክት በመጣላባት
አዎ አውቃለሁ፣ ስለማቅ እንደማትሞት አውቃለሁ። ግን በሶስተኛው ቀን ICU ከገባች በሶስተኛው ቀን የነበረው ነገር በጣም ረበሸኝ። ያው ስጋ ነገር ሆነ እና ለእሷም ደውዬ እኔም ከዚህ ፊት ታምሜ ነበር፣ ምን ነው ባልተረፍኩ እስከምል ደረጃ ነበር የተናገርኩት ማለት ነው። እኔ ያየነው አርብ ዕለት ያየናት ነገር እሷ አይደለችም ሌላ ሰው ሆኖ ስለነበር ማለት ነው። ግን አትሞትም የሚል እምነት ውስጤ ነበር። ሞት እንደማይኖር ልቤ ያምን ነበር። ግን ምንድነው ያው የስጋ ነገር አሸነፈኝና እንዳለቅስ አረገኝ እንጂ ሳባ እንደምትሞታለች የሚል እምነት አልነበረኝም። እንደማትሞት አውቃለሁ። ለምን መልእክት መልቶላታል። ብዙ የተስፋ ቃል አላት።
በዛ ተስፋ ቃል አልፎ ሰይጣን ሳባን ይበላል ብለን ብዬ እኔ አልገምትም፣ አልገመትኩኝምም አልገምትምም ነበር። ግን በሶስተኛው ቀን ICU ገብታ በሶስተኛው ቀን የነበረው ነገር ረበሸን በጣም። እኔም አለቀስኩኝ። እህል ጤፍ እናስፈጫለን ተባብለን ነበረ። እህል ይፈጫልኩኝ። ቤት ውስጥም ጤፍ እንዲፈጭ ያደረኩት።
እንደምትሞት አረጋግጣችሁ ማለት ነው።
ምክንያቱም ሐኪሞቹ ምን አሉን? የመትረፍ chance ዋ 1% ነው የተባልነው። አርብ ቀን 1% ነው የመትረፍ chance ዋ ስለተባልን በቃ ቤት ውስጥ እህልም የለም። ለባለቤቷ ነገርኩ። እህሉ የተፈጨልን እኔና እሷ ነበርን እዚህ ቤት ውስጥና እህሉም ተፈጭቶ ሲመጣ ምንድን ነው እያለች ታለቅስ ነበር እሷ። ተይው ለምስጋና እናደርገዋለን፣ ሞት የለም ለምስጋና እናደርገዋለን ነበር እዛች በረንዳ ላይ ቁጭ ብዬ ነው የምናገረው። እና ተስፋ ቃል አላት አትሞትም ብዬ ነው እንትን ያልኩት። ከዛ ወዲያውኑ ምንድን ነው ያደረግኩት? ያን ቀን አርብ ዕለት ትሞታለች፣ በቃ ሰውም ተሰበሰበ፣ ሞታለች፣ ሬሳ አስክሬን ውሰዱ እንባላለን ነው ስንጠባበቅ የነበረውና የእህታችን ልጅ አሜሪካ አለች። ደውላ ለምንድን ነው ነቢይ ኤርሚያስ ጋር ማትደውይው ብላ ተቆጣች። ስትቆጣኝ እውነትም ስልኩ ሁሉ ጠፋብኝ። ስለ እውነት ስልኩ አለኝ፣ ሙሉ የቸርቹ ስልክ አለኝ፣ ግን ስልኩ በወቅቱ ጠፋብኝ። እኔና እሷ ከዛ እንደገና download አድርገን የቸርቹን ስልክ አገኘን። Church ደወልኩ እና እናንተው partner ነች፣ በጣም ታማለች፣ ICU ገብታለች፣ በጣም ኮማ ውስጥ ነች፣ mechanical ventilator ላይ ነው ያለችው ብዬ ነገርኩኝ፣ ተናገርኩኝ። በቃ እሺ ፎቶዋን ላኪልን አሉኝ። ፎቶዋን ወዲያው በቴሌግራም፣ አይፈቀድም፣ ICU ገብተሽ እዛ እንትን ገብተሽ ፎቶ ማንሳት አትችይም። ተደብቀን ነው ፎቶ አንስቼ ላኩኝ በቴሌግራም ማለት ነው ወደ church። ከዛ እግዚአብሔር ነፍሷን ይማር ማነች ሊያ በጣም ትከታተለናለች፣ ቤተሰብ ነን። መጣች፣ በማግስቱ መጣች እና አምጪ አሁኑኑ አሳጥቤ ይዤ እሄዳለሁ ፎቶውን አለችኝ። ለሊያ transfer አደረኩላት ፎቶውን፣ አሳጥባ በፎቶ እናንተ ጋር እንደገና ይዛ መጣች። እና ግን ከ church በተደጋጋሚ still ነው ዛሬ እናንተ ስትደውሉበት የነበረው ስልክ ያን ጊዜ እኔ ለእናንተ church የላኩበት እንትን ነው ስልክ ነው። እና አይዞሽ አትሞትም፣ text ም ይደርሰኛል፣ አይዞሽ እግዚአብሔር መልካም ያደርጋል፣ እግዚአብሔር ጣልቃ ገብቷል የሚል መልእክት ነበር ከ church የሚሰጠኝ ማለት ነው። በተደጋጋሚ እንዲህ አንድ ጊዜ ምናምን አይደለም። በተደጋጋሚ ከ church በ text ም ይደርሰኛል፣ ተደውሎም ይነገረኛል፣ ተጸልዮላታል፣ ምንም አትሆንም ነበር እየተባልኩ የነበረኩት ማለት ነው። እግዚአብሔር እንዳለውም እንደ ቃሉ ቃሉም ታማኝ የሆነው ጌታ መልካም አድርጎ ያው ዛሬ ይህንን የመሰለ በዓል አብረን እንድናከብር ረዳን፣ ረድቶናል ማለት ነው። እግዚአብሔር እሱ ክብሩን ይውሰድ።
ለምን ያህል ጊዜ ነበር ሆስፒታል የቆየችው ሳባ?
እንዲሁ recovery የተቀመጠችው 12 ቀን ነው። Mechanical ventilator ላይ ግን የነበረችው 6 ቀን፣ 6 ቀን 17 ቀን ማለት ነው። እና ከዛ ወጥታ ምን አለችኝ? ሰዎች መጡና ስንት ቀን ሆነሽ ምናምን አሏት። እሷን ሳምንቴ ነው አለች፣ ለሰው ማለት ነው። አይደለም 17 ቀንሽ ነው ዛሬ አልኳት።
ሆስፒታል የቆየችበት ጊዜ ማለት ነው።
አዎ፣ እዛ ሆስፒታል ሆነን ከ ICU ወጥታ አልጋ ተይዘው አልጋ ይዘን የነበርን ሰዓት ሰዎች ሲጠይቋት ስንት ቀንሽ ነው ሲሏት ሳምንቴ ነው አለች። አይደለም ዛሬ እኮ 17 ቀንሽ ነው ስላት ወይኔ ሞቻለሁ ለካ ማለት ነው አለችኝ። አይ አልሞትሽም፣ እግዚአብሔር ጣልቃ ገብቶልሻል ብዬ ይሄንን አልኳት። ይሄን ያህል ነበር ራሷን አታውቅም። ያወቀችው በአስራ ምናምን ቀኗ ነው። ራሷን ራሱ የምታውቀው እሷ ወንድማችን ቤት ሄዳ ሳሎን ፍራሽ ላይ ተነጥፎ መቀመጧን ነበር የምታውቀው። ምን ሆኜ ነው ወድቄ ነበር ወደቅኩብህ እንዴ እያለች ወንድማችንን በተደጋጋሚ ትጠይቀው ነበር። አልወደቅሽም፣ እስኪ ዝም በይ፣ ሰማይ አምላክ ነው የሚያውቀው እኛ ያለፍንበትን እያለ እሱ መልስ ይሰጣት ነበር። እና ያን ያህል ጊዜ ራሷን አታውቅም። 6 ቀን mechanical ventilator ላይ ነበረች። 12 ቀን ግን ICU ውስጥ ነበረች። እንደዚህ ማለት ነው።
እግዚአብሔር ይመስገን።
ክብሩ ይስፋ።
በጣም ትልቅ ምስክርነት ነው። ምክንያቱም እግዚአብሔር ሞቷን በሕይወት ቀይሮ ነው በመካከላችን ያኖራትና እግዚአብሔር ክብሩን ይውሰድ። ሳባ እንደው ድና እንደዚህ ትቆማለች፣ እንደዚህ ደግሞ ዛሬ እንዳደረግነው የምስጋና ጊዜ ይኖራል ብላችሁ ጠብቃችሁ ነበር? ምን ተሰማችሁ ሳባ ነቅታ ማውራት ስትጀምር?
በስመ አብ ወደምንሄድበት ነው ግራ የገባን። በእውነት ምን ተባባልን መሰለሽ፣ እንደውም ሰው እንዲያምን ለሰዎች እምነት እንዲሆን የምፈልገው ነገር ምንድን ነው?
ሳባ የተስፋ ቃል አላት። ሳባ በተደጋጋሚ ጌታ ይናገራታል። ወደ ጌታ ከመጣን ሁላችንም እኩል ነው የመጣ ነው። የእሷ ግን ከጌታ ጋር ያላት መጣበቅ የተለየ ነበረ። ምናልን እኔና ባለቤቷ ማለት ነው፣ ሳባ ከሞተች አለ ይሄን እምነት እንተዋለን እስከ መባባል ደረስን። ተው፣ ጌታ እኮ የተናገረን ነገር አለ፣ የተስፋ ቃል አለ። እግዚአብሔር ሰው አይደለም። እግዚአብሔር ቃሉን የሚያከብር ነው እንጂ ቃሉን የሚበላ አይደለም። ተው እየተባባል እኔና ባለቤቷ በጣም እንደውም እስከ እንደ መጣላት ደረጃ ሁሉ እንደርስ ነበር በዚህ ጉዳይ ማለት ነው። እኔ ውስጤ እምነቱ አለኝ። ጌታ የተናገራት ብዙ ተስፋ ቃል አለ። እግዚአብሔር ብሏል፣ ተናግሯል። ይሄም እኛ አላወቅንም እንጂ የችግርም እንደሚመጣ ጭምር ነው እግዚአብሔር ሲናገር የነበረው፣ ግን አላወቅንም። ያው ዓይንሽ ተከፍቶ ወይ ጆሮሽ ተከፍቶ ካላወቅሽ በስተቀር ግልጽ አይሆንልሽም።
እግዚአብሔር እኮ በነገር ሁሉ ትክክል ነው። በሚያደርገው ነገር ሁሉ እግዚአብሔር ሁል ጊዜ ትክክል ነው። ምክንያቱም እግዚአብሔር ቢሰጥም ቢነሳም ቢገድልም ቢያቆምም እግዚአብሔር ሁል ጊዜ ትክክል ነው በሚያደርገው ነገር ላይ። ግን ምንድን ነው፣ እኛ ቆመን እግዚአብሔርን እንጠብቀዋለን ወይ? በቆምንበት ስፍራ በየት ስፍራ እግዚአብሔር መጥቶ እንደሚነካ አይታወቅም። ይህንን ቤተሰብ ያገኘው በባለቤቷ በኩል ነውና ግን እግዚአብሔር ለዛ ቤተሰብ መዳን ሆነለት። እንዲሁም ደግሞ እግዚአብሔር በሚሰጠን ነገር የሚለካ አምላክ አይደለም። እግዚአብሔር ሁል ጊዜ ትክክል ነው። በቃ ትክክል ነው። እግዚአብሔር ሲያደርግ ትክክል ነው። ምክንያቱም እሷ በዛ ሰዓት መታ አዲስ ምዕራፍ በሚል ፕሮግራም ላይ መልካም የሆነን ነገር ነበር አይደለ? ግን እግዚአብሔር ሊቀርፍ የፈለገው ነገር አለ ማለት ነው። እና ደግሞ ለእናንተ ቤት ደግሞ መጽናትን ያሳየበት ነገር ይመስለኛል። ምክንያቱም እግዚአብሔር እንደተናገረው ምን ያህል አብሮን አለ፣ አብሮነቱን ለመግለጽ ያደረገው ነገር ይመስለኛል። እና እግዚአብሔር ክብሩን ይውሰድ ስለ ሁሉ። ሳባ ስትነቃ ድና ስታያት ምን ተሰማሽ? እንደው ትድናለችስ የሚል ነገር በውስጥሽ ነበር? ስታናግራችሁ እንደገና ዳግም ሕይወት እግዚአብሔር ሲሰጣት ቀን ሲጨምርላት ምን ተሰማችሁ? የቤተሰቡ ሁኔታ፣ ምክንያቱም ትሞታለች ብላችሁ እናንተ ቤተሰብ ሁሉ በሀዘን ነበርና እንደገና ደግሞ ቤት ውስጥ የሌለ ነገር እየተሟላ ነበር። ምክንያቱም ሞቷን ነበር የምትጠብቁት እና እንደገና ደህና ስታያት ምን ተሰማሽ?
እኔ ያው እዛ ICU ውስጥ በነበረች ሰዓትና በጣም ነገሮች ተፋፍመው መጥተው እሷ በቃ ወደ መጨረሻው ደረጃ ላይ ደረሰች በሚባልበት ሰዓት ማለት ነው። እኔ ስራ ቦታ ነበርኩኝና እሷ ደወለችልኝ። ልክ አሁን ቅድም እንዳለች እሷ በጣም ብዙ ታማ ነበር የዳነችውና ምን ነው ባልተረፍኩ ይሄንን ባላየሁ አለችኝ። ያን ጊዜ በጣም ደነገጥኩ። በቃ ግን ይህን ቃል እስከምሰማ ድረስ የምትሞት አይመስለኝም ነበር። እንደውም ጌታውን ራሱ እየደወለ በቃ እኔ እኮ ገብቼ ሳያት የድሮ ሳባ አይደለችም፣ እኔ ጉድ ሆንኩኝ፣ በቃ ጉዶኛለሁ ምናምን ብሎ እሱም ደወለ። እንዴ እናንተ ለምን አትረጋጉም? ለምን እግዚአብሔር የመጨረሻውን ሰዓት አትጠብቁም? ምናምን ነው የምለው እኔ። በቃ እስከ መጨረሻው ድረስ ለምን እግዚአብሔርን አታስጨርሱትም? በቃ ነበር የምለው። ግን መጨረሻ ላይ ግን እሷ እንደዛ ስትል በቃ እኔ እኮ ጉድ ሆንኩ፣ እሱም እንደዛ ብሎ ሲደውል እሷም እንደዛ ስትል ይሄንን ባላይ ይሄንን ከማይ ምነው ያኔ የታመምኩ ጊዜ እኔ በዛው በቀረሁ ኖሮ ምናምን አለችኝ። ከዛ ምንድነው ስላት በቃ አለቀላት እሷ በቃ። ከዛ ደግሜ እሱ ጋር ስደውል ገብተሽ ብታያት እኮ ሳባ አይደለችም ሌላ ሰው ናት። ሰውነቷ ራሱ በቃ ጥላሸት ነው የሚመስለው፣ ጥቁር ነው የሚመስለው እና ምንም ነገር እግሯንም ስነካት ምንም ስል በቃ የለችም እሷ፣ አውጡ ውሰዱ እስከሚሉን ድረስ ነው እንጂ የለችም አለ። ልክ ደግሞ ወዲያው ተደወለና ሂዱና ቤቱን አስተካክሉ ተባለ። ልክ ይሄ ሁሉ ሆኖ ጤፍ ተፈጭቶ ምናምን ተገዝቶ ሲመጣ እዚህ ቤት ልብስ እያወጡ ያጥባሉ። እሷም እንደውም እኔ በቃ ልብሱን ራሱ ማጠብም ማገዝም አልቻልኩም። እኔ ቤት ውስጥ እየሄድኩ ብቻ ጌታ ሆይ ይሄንን ቤት እንደዚህ በቃ እኔ ልፋቷን ዘመኗን ታያለ፣ ግን አጣጥማ ኖራ ትለፍ፣ ይሄ ግን ይለፋት ነው የምለው እኔ በቃ እንደዛ እያልኩኝ kitchen ም ገባለሁ፣ ሽንት ቤት ገባለሁ፣ መኝታ ቤት ገባለሁ። ጌታ ሆይ አይሆንባትም ትኖራለች ነው የምለው እኔ በቃ። ግን የማወጣው ከአንደበቴ የሚወጣው ግን የስንፍና ቃል አይደለም። የምሰማው ነገር ተስፋ ቢያስቆርጥም እኔ ግን አንድ የስንፍና ቃል ከውስጤ አይወጣም። በቃ አይሆንባትም አይሆንባትም የሚል ነገር ነው የምለው። እዛም ውጭ ያለችው የእህቷ ልጅ እያለቀሰች ስልክ ረጅም ሰዓት በቃ እየተንሰቀሰቀች ምን ነው በቅርብ ደግሞ በጣም የተቀራረቡበት ሰዓት አሁን ነው። በፊት ብዙም አይጠያየቁም ነበርና አሁን በጣም ተቀራርበው ቀን በቀን ነው የሚደዋወሉት። እና ምን ነው እንደዛው ርቄ በቀረሁ ኖሮ ባልቀረብኳት ምናምን እያለች ያችም እዛ ኧረ እናንተ ተረጋጉ፣ ምን ሆናችሁ ነው? መቼ ነፍሷ ሳይወጣ እንደዚህ የምትሉት? ባለቤቷንማ በቃ አታሟርትባት ለኋላ ያልኩት በቃ እኔ ይሄ ሟርት ነው በቃ እያስፈጫችሁ ምን እያላችሁ የምትመጡት ሟርት ነው፣ አታሟርትባት በቃ እኔ ምናምን አልኩኝ።
እና ግን እኔ ውስጤ እንኳን እንትን ቢል ከአንደበቴ ግን የስንፍና ቃል አልወጣም። ከዛ በኋላ ነገሮች ተቀይረው ከ ICU ወጥታ ሌላ class ተሰጥቷት ተኝታ ሄጄ አይቼ ሳናግራት ስትናገር ምን ስትል ለእኔ በቃ ተአምር ነው የሆነብኝ። ተአምር ነው በቃ የሆነብኝ በቃ። እና እንዲቀመሰች ደግሞ የሚባለው ነገር ደግሞ ቀጠለ። ቀመሰች እንደዚህ በቃ እንደዚህ ጠጣች ዋጠች የሚለው ነገር ራሱ በቃ ሰቀቀን ነው የሚሆንብሽ። በቃ በየሰዓቱ እንደዛ ሲሆን ከእለት እለት ማናገር ስትጀምር ያው እንደ ሰው እንግዲህ ምን ትያለሽ፣ ያለፈውን መከራህን እንዳለፈ ውሃ ትረሳዋለህ አይደለም የሚለው፣ ያን ሁሉ እየረሳ ነው። አሁንም እኮ የምናወራው ረስተነዋል፣ ረስተነው ነው። አሁን ሁሉን ነገር እያወራን አይደለንም፣ ረሳ ነው ጌታ አስረሳንና ያው ደስ አለን በጣም።
የማይታመን ነበር። ምክንያቱም እኛ በዛ ሁሉ መከራ አልፋ በዛ ፍጥነት survive አድርጋ ቆማ ታወራለች፣ ያንን ሁሉ መልስ ትመልስልናለች የሚል ግምት አልነበረንም። ግን ከዳነችን በኋላ ward ገብታ አልጋ ከያዘችን በኋላ በጣም ብዙ ነገር critical ነበረ። ምክንያቱም በ ICU room እያለች ብዙ ነገር ተጠቅማ ነበረ። ምላሷ ውስጥ ምናምን የገቡ ነገሮች ነበሩና ምግብ መውሰድ ለእሷ በጣም ከባድ ነበር የዛን ጊዜ። እነዛ ነገሮች ቶሎ heal አላረጉም። ሰውነቷ ረጅም ሰዓት ተኝታ ነበረ። Already ተላልጦ በሚባል ደረጃ ነበር የነበረው። እሱን እንደገና healing process ኡ እሱኛውም ቀላል አልነበረም። ግን እግዚአብሔር ይመስገን፣ እግዚአብሔር ስለሚችል፣ ማቆም ስለሚችል፣ ለቃሉ ታማኝ ስለሆነ እዚህ ጋር ደርሳለች። እግዚአብሔር ይመስገን።
እግዚአብሔር ይመስገን። የማይሆን ነገር ነው አይደል የሆነው? ምክንያቱም ሂደቱን ሁሉ ታይው ነበር፣ ታውቂው ነበር፣ አብረሻት ነበርሽ። ወደ ቤተ ክርስቲያንም ስትመጣ አንቺ ታውቂ ነበርና ከዛ ደግሞ እንደገና ታማ ስትጠሪም ሁሉ ነገር ታውቂው ነበርና ተመልሳ ከዛ ኮማ ውስጥ ወጥታ እንደዚህ በህይወት ኖራ በጤንነት ኖራ ደግሞ ያለ ጠባሳ አይደል እግዚአብሔር ሲፈውስ ያለ ምንም ነገር ነው አይደል አሁን በመካከላችን የምትገኝ። ምክንያቱም እነዚህ አይነት ነገሮች በሽታ ሲከሰት ስትሮክ የሆነ ነገር ጠባሳ ጥሎ ይሄዳል አይደል? ሳባ ግን እንደምናያት ሁሉ ነገሯ መልካም ነው እና እግዚአብሔር ይመስገን። ይህንን ነገር ስታይ ምን ተሰማሽ?
እኔ አላመንኩም። ማለት ከሆስፒታል ውጡ ምናምን ሲባል በጣም ቀላል ነበር የመሰለኝ። ማለት ቀላል ማለት እንዴ እንደዚህ ቀላል ነበር፣ ያ ሁሉ መከራ ለካ እግዚአብሔር በዚህም ልክ ማቅለል ይችላል፣ በዚህም ልክ መታለፍ ይችላል ነው ያልነው። ማለት በጣም ከባድ ነበር፣ በጣም ማለት ነው አይታሰብም። እኔ እንዳልኩሽ ነው ቅድም ማረፏን ሁሉ ተመኝተናል። ከዚህ ሁሉ ስቃይ አንዳንዴ አንድ መንገድ መያዝም አንድ እንትን ነው። ምክንያቱም ብታርፍም የት እንደምትሄድ እናውቀዋለን። ሌላ ነገር የለም፣ ጌታዋ ጋር ነው የምትሄደው። ስለዚህ በቃ አንድ እረፍት ነው። እሱኛውንም እረፍት ፈልገነው ነበር። ምክንያቱም በጣም ተሰቃይታለች። በጣም የምንሰማውም ነገር ተስፋ ሰጪ ስላልነበረ አንድና አንድ ተስፋችን እግዚአብሔር ነው። ግን ሰዎችም አይደለም የሆነ ሰዓት ደግሞ ልባችን ዝቅ ይል ነበረ። Especially እኔ በጣም ልቤ ዝቅ ይል ነበር በጣም፣ ምክንያቱም ገና ከጅምሩ አውቀዋለሁ፣ ከሁሉም በፊት አውቀዋለሁ። ገና ከጅምሩ በምን ፍጥነት እዛ ደረጃ እንደደረሰች ምናምን አውቀዋለሁ። ዶክተሮቹ መጀመሪያ ላይ እኔ ያሳየኋት ቦታ ላይ የነገሩኝ ነገር አለ ምናምን እና ቆማ ሄዳ በዚህ ደረጃ survive አድርጋ ምስጋና ምናምን ሩቅ ነው። ግን ከአንደበትሽ ላይወጣ ይችላል። አምነሽ ላታወሪ ትችላለሽ። ልቦናሽ ግን በቃ አይ በቃ እሷ እኮ ተስፋ የላትም ግን እንሞክራለን፣ የሆነ ነገር ከተፈጠረ በኋላ ይሄንን ሳላረግላት እንዳንል ሁላ ነበር መሰለኝ የሆነ የሆነ ነገር እናረግ የነበረው እንጂ የነበረው ነገር አንዳችም ተስፋ የሚሰጥ አልነበረም። Especially እሷ እንዳለችው አርብ ቀን ስልካችሁን ከጎግል ላይ አውርደን ስንደውል እንሞክር ነው የእውነት ማለት እንሞክር፣ በቃ እንሞክር እንዳልሽው ነው። እግዚአብሔር በየትኛውም መንገድ ልክ ነው። እኔ መሞቷንም የምቃወም ሰው አልነበርኩም። ማረፍም ከሆነ it's okay በቃ ትረፍ። ምክንያቱም እግዚአብሔር ሁሌም በስራው ልክ ነው። ሁሌም በየትኛውም መንገድ ቢያጠፋም እኛ አጠፋ እሷ አለፈች ብንለው እግዚአብሔር እንግዲህ ተሳሳተ ነው ሊሆን የሚችለው። ግን እግዚአብሔር በራሱ መንገድ ሁሌም ልክ አምላክ ስለሆነ እኔ በየትኛውም መንገድ ብቻ በእግዚአብሔር ስራ እስማማለሁ። ብቻ ግን ቶሎ ይሆንላት ነው ማለት ከባለቤቷ ጋር final ልክ ICU room እያለች አርብ ቀን ካፌ ቁጭ ብለን እኔ በጣም እያለቀስኩ ነበረ። ከዛ ደግሞ የእህታችን ልጅ አለች አሜሪካ እና ዶክተር ላከች፣ የምታውቃት የ kidney specialist አለች እና ልካ እየነገረች ስታወራ ከኔ ጋር ነበር እንደውም ዶክተሯ ረጅም ሰዓት ስታወራ የነበረው በጣም critical እንደሆነ ትወስዳለች የምትወስደው የነበረው መድኃኒት ሁላ ስጠይቃት ዶክተሯን በቃ የመጨረሻ ጥጉን መድኃኒት ነው እየወሰደች ያለችው ሳባ ነው ያለችኝ። So መድኃኒት እንቀይራለን ቢባል እንኳን ከዚህ በኋላ ወዴት ነው የሚቀየረው? ምንም የለም። በቃ እሷ ትወስድ የነበረው በጣም ይሄ የመጨረሻው ደረጃ መድኃኒት ነበር ትወስድ የነበረው እና ከዚህ ሁሉ at least የሆነ ነገሯ ይቀራል የሚል ነበረ የኔ ግምት የነበረው። የኔ ግምት ማለት ወይ አልጋ ላይ ትቀራለች ከዚህ በኋላ፣ አንድ ኩላሊት አላት፣ አንዱም በሽተኛ ነው። So how እንዴት በዚህ ፍጥነት heal አርጋ ቆማ ሄዳ ምናምን ከባድ ነው። እና በቃ church ም አትሄድም ምናምን እንግዲህ ምናምን እየተባባልን ማለት ከራስሽ ጋር የምታወሪው ነገር አለ። በቃ እንደዚህ fully recovery አልጠበቅንም። የሆነ ነገር ብቻ እግዚአብሔር ያለ ጠባሳም ያለ ምልክትም ማዳን የሚችል አምላክ ነው። ለዚህ ደግሞ ከእሷ በላይ ምስክርነት የለም። ለእኛም በእግዚአብሔር ላይ ያለን እምነት ፍጹም እንዲበረታ አድርጋናለች። እግዚአብሔር ይመስገን።
ሳባ፣ አሁን በምን አይነት ሁኔታ ላይ ነሽ ያለሽው? ደግሞም የረዳሽን ያገዘሽንስ እግዚአብሔር ምን ትይዋለሽ?
አሁን ጤነኛ ነኝ። ጤናዬ ሙሉ ነው። በእግዚአብሔር ሙሉ ጤናዬን አግኝቻለሁ። ጤነኛ ነኝ፣ እግዚአብሔር ይመስገን። የረዳኝ ያገዘኝ ልዑል እግዚአብሔርን በጣም ነው የማመሰግነው። ከምንም ከማንም በላይ ገንዘብ ወጥቷል ይውጣ፣ ግን የረዳው ያ ገንዘብ ወጥቶም የማይድን ነበረ አለምም እና እግዚአብሔር ረድቶኝ በቃ እሱ ከዶክተሮቹ እጅ ሆኖ አድኖኛል። የኔ ጌታ ስሙ ይባረክ። አሁንም ለዘላለም እድሜ ወደ 3 ከተጠቃለለ ድረስ ከእሱ ጋር ተጣበቄ እኖራለሁ። አመሰግነዋለሁ።
እግዚአብሔር ይመስገን። ቅድም እያወራሽኝ ነበርና ሰዓታቶች ተሰጥተውኝ ነበር ብለሽኝ ነበረ። የቀረሽ ሰዓት ይህን ያህል ነው ብለሽ ነበር ነው እና በእግዚአብሔር ሰዓት ግን እግዚአብሔር ሰዓት የለውም፣ ጊዜ የለውም፣ ወሰን የለውም አይደል? ደግሞ ዛሬ ላይ አቁሞሻል እና ያንን እስቲ ጊዜ።
እኔ ያው ራሴን በሳትኩ ሰዓት እዛ ሆስፒታል ሲያደርሱኝ ወንድሜና አሁን አልተገኙም እዚህ ቦታ ላይ፣ ወንድሜና የእሱ ባለቤት ነበሩ እና 14 ሰዓት ነው የቀራት ይሉ ነበረ።
ሰሚ ነበር ያንን?
አይ እኔ አልሰማም፣ እኔ አልሰማም፣ እነሱ እንዳወሩኝ ማለት ነው። እና 14 ሰዓት ነው የቀራት፣ ልትሞት ነው እኮ ልትሞት ነው ይለኛል አለች እየተመላለሰ ዶክተሩ። በቃ አይሲ ትግባ ትግባ ብዬ እንደገና እና ይፈርም ያሉኝ አለች። ፈረምኩ አለች። ወንድሞቼ እህቶቼ እዛ ቦታ እንግዲህ ውጭ ሆኖ አላቅም፣ እኔ የማውቀው ነገር የለም። እና እግዚአብሔር ያችን 14 ሰዓት ወደ 5 ወር ቀይሮታል። አሁን አምስተኛ ወሬ ነው።
ከዛ በኋላ
አዎ አምስተኛ ወሬ ነው። ጌታ ይሄን ድንቅ ነገር አድርጎልኛል። ዋናው መታመን በሱ ብቻ ነው።
እግዚአብሔር ይመስገን። ምክንያቱም በሰው ዘንድ ነው ሁሉም አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ቀላል ነው። ምክንያቱም የውስጥ ነገር ተቋርጦ የውስጥ ነገር fail አድርጎ እሷ አብቅቶላት፣ ግን በእግዚአብሔር ዘንድ ካላበቃ ሁሉ ነገር ይቀጥላል እና እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ስላንቺ እግዚአብሔርን እናመሰግናለን ሁላችንም።
እና አንድ ነገር መናገር ፈልጋለሁኝ። ከዛ ወጥተን ከእህቴ ጋር ነው ያለነው እና ዋናው ዶክተሩ የኩላሊት ዶክተሩ ጋር ወሰዱን። እኔ ያቺ ጀጀንት የሽንት ማስፊያ ማለት ናት የገባችው፣ እሷ እንዲያወጡልኝ ነው ይሄድ ነው። እና እዛ ስንደርስ ለምን አመጡሽ አለ። መጀመሪያ አንቺ እኮ በቃ ሁሉ ነገር እንትን ብሏል፣ ጤነኛ ነሽ እና ኩላሊትሽም ይሰራል አለ የመጀመሪያ ቀን። ሁለተኛ ቀን ሲሄድ ደግሞ በቃ ትተኛና አለ። አሁን እንደገና ከወጣው በኋላ አዎ ከወጣው በኋላ እና ትተኛና እንደገና መድኃኒቱ ይቀጠልላት ተባለ።
ከዚህ ሁሉ ጊዜ በኋላ።
መድኃኒቱ በጣም ከባድ መድኃኒት ነው የምወስደው። አንድ እጅ የለኝም። ይሄ ቢገለጥ ይሄ የለም። አሁን ትከሻዬን ያመኛል ያ መድኃኒት የወሰድኩበት። እና ስም አልኩት፣ እኔ ለምን መጣን እዚህ ጋር አልኳት። አይ ልትተኝን፣ እኔ አልተኛም አልኳት። እኔ አልተኛም፣ የእኔ ጌታ እኔን ለማዳን እጁ ዛሬም ነገም አታጥርም። ብዙ ሰዎች ተሰብስበዋል ውጪ ላይ እና አታጥርም እጁ፣ የኔ ጌታ አሁንም ያድነኛል ያድነኛል እና ነይ እንሂድ አልኳት። እንደገና ወጥተን ሄድን። እኛ በቃ ወጥተን ሄድን። በስንተኛው ቀን ተመለስኩ። ያቺ ጀጀንት የገባችውን አወጡልኝ። በቃ ተነፈስኩ፣ እፎይ ያልኩኝ። 21 ቀን ነው የተቀመጠው ውስጤ እና እፎይ ያልኩ። እግዚአብሔር ይመስገን ለሁሉ ነገር እኔ ጌታዬን አመሰግነዋለሁ። ከሱ ውጪ ምንም መጠጊያ መሸሸጊያ እሱ ብቻ ነው። አምኛለሁ፣ አምናለሁ። የኔ ጌታ የጠራኝ ሲመሽ የጠራኝ ጌታ ክብሩን ይውሰድ እሱ። አመሰግነዋለሁ።
ከዛ በኋላ በሙሉ ጤንነት ላይ ትገኛለሽ።
አረ ጤና አሁን ሰላም ነው።
ለቤተሰቡ ሰላም ሆኗል።
ይሄን አታንሺ፣ እንዲህ አታርጊ። እኔ ግን ሰራለሁ። ምግቤን ራሴ ፊት ሰራተኛ ነበረ የሚያበስሉት ምን የሚሉት፣ ግን አሁን ራሴ ነው የማበስለው ምግቤን። ልብሴን እንደዚህ ጎንበስ ቀና ትንሽ ስለምፈራ ነው እንጂ ራሴ በቃ አብስዬ የምበላው፣ እንጀራዬን ጋግሬ ወጤን ሰርቼ እበላለሁ፣ ጠጣለሁ። በቃ ምን ከዚህ በላይ ምን ያርገኝ? እግዚአብሔር ይመስገን፣ እሱ ክብሩን ይውሰድ።
አሜን። እንኳን ደስ አላችሁ፣ እንኳን ጌታ ረዳችሁ። በመጨረሻ ማመስገን የምትፈልጉት፣ ማለት የምትፈልጉት፣ እንኳን አደረሳችሁም መልእክት ማስተላለፍ ለምትፈልጉት እድል ልስጣችሁ።
እግዚአብሔር ይመስገን። እግዚአብሔርን አመሰግነዋለሁ። ለዚህ ቀን ያደረሰኝን ጌታዬን አመሰግነዋለሁ። እግዚአብሔር ይመስገን፣ ክብሩን እሱ ይውሰድ። እና በዛን ሰዓት የነበሩ ወንድም እህቶቼን የረዱኝን የኔ ጌታ ሺህ ሰው ነው ያስነሳው ለእኔ፣ እልፍ አላፍ ሰው ነው ያስነሳልኝ። የማያቀኝ የሚያቀኝ ሁሉ በዛ ሰዓት ሁሉ ተጨንቆ ነበር፣ ሁሉ አልቅሶ ነበረ። እነሱን አመሰግናለሁ። ወንድሞቼን እህቶቼን አመሰግናለሁ። እግዚአብሔር ይመስገን። ለሁሉ እግዚአብሔርን ነው የማመሰግነው። ከእነሱም በላይ እሱ ይመስገንበት፣ እሱ ይታይበት። አሁንም ታይቶበታል። አሁንም እሱ ይክበርበት፣ በእኔ ላይ ይክበር፣ በቤቴ ላይ ይክበር እላለሁ። የእግዚአብሔር ሰው ነቢይ ኤርምያስ ሁሴን በጣም ነው የምወደው፣ በጣም ነው የምወደው። ሁሌም ነው የምነግረው፣ በተገናኘን ሰዓት ሁሉ እነግረዋለሁ። በጣም ነው የምወደው። እግዚአብሔር የሚጠቀምበት ሰው ነው እና እግዚአብሔር አገልግሎትህን ያስፋ፣ የምድር ጨው የዓለም ብርሃን ያድርግህ፣ ስፋ፣ አገልግሎትህ ይስፋ እና ለብዙ ሰው አንተ ብርሃን ሁን፣ ለብዙ ሰው መዳን ሁን። እግዚአብሔር ባንተ አልፎ ብዙ ነገር ያደርጋል። ብዙ ሰው ባንተ ይጠቀማል። የኔ ጌታ አሁንም ባንተ ላይ አድሮ ይጠቀምህ እላለሁ። እንኳን ለዚህ በዓል አደረሳችሁ ከነ ቤተሰብህ ከነ ልጆችህ።
ከሁሉ አስቀድሜ እንግዲህ የስራው ባለቤት እግዚአብሔር ስለሆነ እግዚአብሔር ይመስገን እላለሁ። እግዚአብሔር የረዳን አምላክ እዚህ ይችን ቀን ያሳየን ነገሮችን ሁሉ ውብና ድንቅ አድርጎ እዚህ ያደረሰን ጌታ ክብሩን ይውሰድ። ከዛ በመቀጠል ደግሞ ያው ሳባ አሁን በስጋ አይን ሲታይ ልጅ የላትም አይደል? ግን በቃ ማንም ለሷ ማለት ነው ወንድሞቿ እህቶቿ አይደለም ሌላውም ሰው ራሱ ከልጅ በላይ የኔ ባለቤት እንደውም ምን አላት፣ እንኳን አይደለም ዘርሽ ራሱ እንኳን እንደዚህ አይነት ሕክምና አያገኝም ነው ያላት። ከምን የተነሳ ነው ሰዎች ሁሉ አሁን እዛ ላንሴት እውነት ለመናገር ማለት ነው እኔ ባለቤቷን ራሱ በጣም አመሰግነዋለሁ። ምንድን ነው ያለው? የፈለገ ነገር ቢሆን ለምን ቤቷ እንኳን ቢሸጥ አለ በቃ ትታከም፣ ልፋቷ ነው። ቤቷ እንኳን ተሸጦ ቢሆን ትታከማለ፣ በሰውኛ ማለት ነው። እግዚአብሔር ነው ሁሉን ነገር ስራውን ያደረገው። ግን በሰውኛ ደግሞ አንቺ ሰው አለኝ ለማለት ራሱ ይሄን ያህል ሰው እንደዚህ ከጎንሽ ሲቆም ትልቅ ነገር ነውና ባለቤቷን አመሰግናለሁ። አንድም ቀን እህቶቿ ወንድሞቿ እዚህ ያሉት ውጭ ያሉት እህቶቿ ራሱ እዚህ እንዳሉ ያህል በየደቂቃው በየሰዓቱ ምን ላይ እንዳለች even የቀመሰቻትን ሁሉ ማለት ነው እየጠየቁ ይህንን ሁሉ ያደረገው እግዚአብሔር ነው። እዛ የነበሩት ሰዎች ራሱ እግዚአብሔር ነው በአሁን ሰዓት ያቀራረባቸው ለምክንያት ማለት ነው። እንዴት እንደሚሰራ እግዚአብሔር ራሱ ያውቅበታል። ማን እንደሚያስነሳልሽ ያውቅበታል። እና አሁን ላንሴት ስትታከም እውነት ለመናገር በሳባ አቅም አይደለም በማንም አይቻልም። 100,000 ብር አሁን አስይዘሽ ነገ 50,000 ብር credit ይመጣብሻል ላይሽ ላይ ጠዋት ማለት ነው። እና ይሄንን ሁሉ ሰው አስነስቶላት ነው እግዚአብሔር እሷን ሊያተርፍ ሲፈልግ። ዶክተሮቹ ተረባርበው በቃ እግዚአብሔር ይርዳን፣ እኛ አቅማችን እንሄዳለን፣ ግን እግዚአብሔር ይርዳን እያሉ ነው የሚሄዱት። እና እህቶቿም ወንድሞቿም ደግሞ እናንተ ያቅማችሁን አድርጉ እግዚአብሔር ደግሞ ይጨመርበት እየተባለ እግዚአብሔር ዛሬን አሳይቶናልና እኔ በዛ ዙሪያ የነበሩትን ሰዎች ሁሉ እጅግ አድርጌ አመሰግናለሁ። በሰውኛ ሲታሰብ አሁን ሰው dialysis ጀምሮ dialysis ይቆማል። የጀመሩ ሰዎች continuously ያላቸውን እየጨረሱ ነው dialysis የሚያደርጉት። የእሷ ግን ጌታ በቃ ካለ በቃ በቃ እዛችሁ ያለች ነበር ያ dialysis ሲደረግ የነበረው። ከዛ በኋላ ግን እግዚአብሔር ንጹሕ ኩላሊት ሰጣት። ይኸው ዛሬን አየች። ስለዚህ እግዚአብሔርን አመሰግናለሁ። መልካም ዓመት በዓል ለሁላችንም፣ ለ Jesus TV ሁላችሁንም መልካም ዓመት በዓል ማለት እፈልጋለሁ። እግዚአብሔር ሰው ነብይ ኤርሚያስ ሁሴን እንደዚህ ተጨንቆ በዚህ ዘመን እንደዚህ አይነት አገልግሎት ቤት ውስጥ ላሉ ተጨንቆ እዛ ያሉት አገልጋዮች ራሱ ስልክ ደውለው ቶሎ ራሱ ስልክ ሲደወልላቸው አንስተው ራሱ ከሰው ችግር ጋር ችግርን እንደ ራስ አድርጎ share አድርጎ ከዛ በኋላ ደግሞ የነበረውን ሂደት ራሱ ምን ላይ ደረሰች ብሎ መጠየቅ፣ እኔ በእውነት በ Jesus TV አሁን አይደለም በሳባ በጌታውን ጊዜ ነው ያየሁት። እና እቤት ድረስ እየደወሉ ነው እያንዳንዱን ሰው የሚጠይቁትና ይሄ ነገር ይብዛላችሁ ማለት እፈልጋለሁ። በእውነት የትም አላየሁም። ለእያንዳንዱ ሰው ስልክ ተደውሎ እንዴት ነው ምናምን የሚባል ነገር እኔ አላየሁም። ግን እዛ ቤት እኔ ቤት ተደውሎ ስለሚያውቅ እኔ በእውነት ይሄ ነገር ይብዛላችሁ ላለው እግዚአብሔር ደግሞ ከዚህ የበለጠ ከእናንተ ጋር ይሁን። በታማኝነት እግዚአብሔርን ለማገልገል በቅንነት እዛ ቤት ውስጥ ያሉት አገልጋዮችም ከዚህ በላይ ጸጋውን ይጨምርላችሁ ማለት እፈልጋለሁ። መልካም ዓመት በዓል።
በቅድሚያ ልዑል እግዚአብሔር ክብር ምስጋና ይግባው ላለሁኝ። እግዚአብሔር ይመስገን፣ ክብሩ ይስፋ። እውነትም እግዚአብሔር በእውነት እንባችንን የታደገን ጌታ እሱ ሁሌም ዛሬም ነገም ክብሩ ለሱ ይሁን። በእውነት እኛ ዝቅ እንበለት፣ እሱ ከፍ ይበል። እግዚአብሔር መልካም አባት ነው። በእውነት እኛ አይናችንን ከእንባ የታደገን ጌታ፣ ጥቁር ማቅ ከመልበስ የጠበቀን ጌታ እሱ ይመስገን። እኛ ምንም ስለ እግዚአብሔር ምንም በእውነት እኔ በጭንቅላቴ ቆሜ ጌታን ባመሰግን ስለ ሳባ ያንስበታል እንጂ አይበዛም። ምክንያቱም ካሳለፍነው ነገር ማለት ነው፣ ከነበረው ነገር ማለት ነው። እና እግዚአብሔር ይመስገን ዛሬ ላይ እንደዚህ አምረን በእውነት ነጭ ለብሰን ጥቁር ሳንለብስ፣ የዛሬ 5 ወር ነው እንደዚህ አይነት ክስተት የተፈጠረው እዚህ ቤት እና ዛሬ እንዲህ ነጭ ለብሰን እሱን ማመስገናችን እሱን ማክበራችን ራሱ ትልቅ እልልታ ነው ለዚህ ቤት። እዚህ ቤት በእውነት በድንኳናችን እልልታ ገብቷል። ሐዘን፣ ለቅሶ፣ ዋይታ ወጥቷል። እግዚአብሔር ይመስገን። እኔ እውነት በጣም እግዚአብሔርን አመሰግነዋለሁ። ምክንያቱም የእልልታ ድንኳን ነው ወደ ቤታችን የገባው፣ የዋይታ ድንኳን አልገባብንም። ይሄም ከሱ ምሕረት ከሱ ቸርነት የተነሳ ነውና እግዚአብሔር ይመስገን ማለት እፈልጋለሁ። እግዚአብሔርን በጣም ነው የማመሰግነው። እግዚአብሔር መልካም አባት ነው። እግዚአብሔር ሰው አይደለም። እግዚአብሔር ተናግሮ የሚዋሽ አይደለም። እግዚአብሔር እውነተኛና ትክክለኛ ጌታ ነው። አሁንም ክብሩ ለሱ ይሁን እላለሁ። እግዚአብሔር ይመስገን። ቀጥዬ ማመስገን የምፈልገው የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ከነ ቤተሰቡ መልካም በዓል ይሁንልህ እንላለን።
እንኳን አደረሳችሁ ማለት የምፈልገው አካል የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን እና ከነመላ ቤተሰቡ እና የኔን ቤተሰብ የመኩሪያ ቤተሰቡ የሆኑትን በመካከላችን ያልተገኙትን በአንዳንድ ምክንያት ፍጹም ሳንጎድል በአንድ በሆነ ፍቅር ምንም በምንም አይነት ነገር ሳንከፋፈል አንድ ሆነን ቀጣይ በዓላቶችን አብረን እንድናሳልፍ እፈልጋለሁ። መላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሰን ማለት እፈልጋለሁ። እንዲሁም ልጄ ያብቃልን እንኳን አደረሰ ማለት እፈልጋለሁ።
ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ ልዩ የፋሲካ ፕሮግራማችን ከእህት ሳባ ጋር የነበረን ቆይታ ይህንን ይመስል ነበር። በፕሮግራሙ እንደተባረካችሁበት ተስፋ እናደርጋለን። ከቀሪ የ Jesus TV ኢትዮጵያ ፕሮግራሞቻችን ጋር አብራችሁ እንድትቆዩ እንጋብዛለን። መልካም የፋሲካ በዓል ይሁንላችሁ።